በጣም ነው የሚወዳችሁ እና ዛሬ የሚያስተላልፈው አንድ ነገር አለ። ይሄንን ሰምታችሁ ያው ዳንኤል እዚህ ጋር መጥቼ ወንጌልን እንዳገለግል ፈቅዶልኝ ያው የቤት ራስ እንደመሆኑ መጠን እንዳገለግል ስለፈቀደልኝ ነው መጥቼ ማገለግለውና ዛሬ የሚላችሁ ነገር አለ። ዳንኤልን የምትወዱ እናንተም ይህንን ትእዛዝ ሰምታችሁ መቼም ተግባር ላይ እንደምናደርግ ተስፋ አደርጋለሁ። እስኪ ዳኒ የሚለውን just go ahead, say hello everyone.
Hello everyone. ሁሉ ሰላም፣ ሁሉ ደህና፣ ኢየሱስ ጌታ ነው። I'm here today. I'm Daniel, Sahai's husband. I'm here today to speak to you about two things. Firstly, I want to briefly speak about the Ethiopian Evangelical Church crisis, and then I'm going to do a short reading from Matthew chapter 25. So first of all, I want to speak to you about the serious crisis we have in the Evangelical Church in Ethiopia. Due to the lockdown, pastors and evangelists working in the church have no money and their families are going hungry. So I'd like you please to donate what you can to the Ethiopian Evangelical Church crisis on GoFundMe, or you can do it via a link on Sahai's Facebook page. So I'll move on to my reading now. Matthew chapter 25, verse 42. I was hungry, but you would not feed me. Thirsty, but you would not give me a drink. I was a stranger, but you would not welcome me in your homes. Naked, but you would not clothe me. I was sick and in prison, but you would not take care of me. Then they will answer him, When, Lord, did we ever see you hungry or thirsty, or a stranger, or naked, or sick in prison, and would not help you? The king will reply, I tell you, whenever you refuse to help one of these least important ones, you refuse to help me. These then will be sent off to eternal punishment, but the righteous will go to eternal life. May the Lord bless this reading. Amen. I'll pass you back to my wife, Sahai. Thank you very much and bless you all.
እንግዲህ ዳንኤል በውስጡ ያለውን ሀሳብ ያው ስነግረው ይሄንን ነገር okay, it's okay, it's fine, thanks, thank you very much. ያው ዳንኤል ይሄንን ነገር ያለውን ነገር ያው ቀላል ነገር አይደለም ወገኖቼ። ብዙ ይሄንን organization የሚያካሂዱ እህቶቻችን ወይም ወንድሞቻችን እንቅልፍ በማጣት በተለያየ ነገር ሰዎችን እያነሳሱ፣ ነገሮችን እየደወሉ በተለያየ መንገድ የነበሩ ሰዎች አሉ አብረውን የሚሰሩ። ይሄ ሁሉ ዋጋ እየከፈሉ እንቅልፍ በማጣት ውስጥ አንዳንድ ጊዜ ሌሊቱን ሙሉ discuss የሚደረግበት ሰዓት አለና that's why ነው ያው ሁሉን ነገር ሳስረዳው ማድረግ የምችለው ነገር በዚሁም ያለኝን feel አስተላልፋለሁ ብሎ ነው ዳንኤል ወደ እናንተ ጋር የመጣው። አዎ፣ ካሜራ ጋር መቀመጥ በጣም ጨንቆት በጣም በቃ በጣም የሚከብድ ነገር ነው ወገኖቼ። ካልተሰጣችሁ ራሱ እውነቴን ነው የምላችሁ public ላይ ወጥታችሁ የመናገር የእግዚአብሔር ራሱ ካልረዳችሁ በስተቀረ በጣም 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 ችግር ነው እና በስንት መከራ በስንት ላብ ነው ወደዚህ ጋር የመጣው ይሄንን ነገር ለማስተላለፍ። ያው እንግዲህ ሁላችንም ይሄ ነገር የራሳችን ስራ የሚያስፈልገን የሚገባን እንደሆነ አውቀን ይህንን ነገር ልናደርግ ይገባል እላችኋለሁ ወገኖቼ። እያንዳንዳችንን ጌታ ይባርካችሁ። በዘመናችሁ እየሰጣችሁ ያላችሁ ሰዎች ሳትሰስቱ፣ ይሄ ችግር ሳይመጣ ይሄ ችግር ሳይነሳ ራሱ ብዙ በእግዚአብሔር ስራ የሚቆሙ የተወደዱ እህቶች አሉ፣ የተወደዱ ወንድሞች አሉ፣ የተወደዱ ሰዎች አሉ። በእውነቴን ነው የምላችሁ፣ እኔ ነፍስ አልቀረልኝም። በዚህ ኦንላይን ላይ አይደለም በዚህን ሰዓት ለተቸገሩ አገልጋዮች ቀርቶ ሰው ሲታመም ያለምንም ነገር የራሳችሁን ነገር እየተዋችሁ የምትቆረሱ ሰዎች በእውነት በሰማይ ዘንድ ዋጋ ታገኛላችሁ። እናንተ የዮሴፎች ናችሁ። በእውነት በየትኛውም ዓለም የምትኖሩ ሰዎች እናንተ የዮሴፎች እንድትሆኑ ልታውቁ ነግራችኋለሁ። በእውነት ይሄ ዋጋችሁን ከእግዚአብሔር ዘንድ ታገኛላችሁ። ኢየሱስ ክርስቶስ ጌታ ነው። ለምን ብትሉ የዘመን ፍጻሜ አለው፣ ገደብ አለው። እኔም እናንተም በምድር ላይ ስንኖር ገደብ ያለው ህይወት ነው የምንኖረው። ጥለን የምንሄደው ህይወት ነው የምንኖረው። አንዲት እህት ጠዋት ደውላልኝ ወደ ሊብናን አካባቢ የምትኖር በጣም የምወዳት እህት አለች እና የባለቤቷን ቤት ላጸዳ ሄጄ ነው ብላ ሰውየው ሙቀት ሙቀት ሲሆን የሚሄድና የሚዝናናበት ቦታ አለ እና ቤቱ በጣም ጉድ ነው። ከአምስት ስድስት ቤት አለው፣ ግን እረፍት የላቸውም፣ እረፍት የላቸውም ትለኝ ነበረ። እና ወገኖቼ በእውነቴን ነው፣ በክርስቶስ ኢየሱስ ያረፈ ትውልድ ነን። ያለውም የሌለውም ቢሆን አንድ ቀን ከዚች ምድር ላይ ጥለን የማንሄድበት ምክንያት የለም። ጥለን እንሄዳለን። ራቁትህን እንደመጣ ራቁትህን ትመለሳለህ ይላልና በዚህ ምድር ላይ ልባችሁ እንዳይወድቅ በእውነቴን ነው የምላችሁ። በዚህን ሰዓት አብረን ልንቆማቸው ይገባል። ከነሱም አልፎ ለተቸገሩት ልንቆረስ ይገባል እና እግዚአብሔር መልካም አምላክና መልካም አምላክ ነው። እውነቴን ነው የምላችሁ። አይደለም በንግግር ቀርቶ በየትኛውም፣ አይደለም ገንዘቡን ቀርቶ፣ አይደለም ሰዓቱን ሰጥቶ ተነስቶ እንኳን ሰዎችን ለማነሳሳት የሚናገር ሰው የገባና ያመነበት ሰው ነው። የማይገባው ሰው የራሱን ህይወት የሚኖርበት ዘመን ነው። ስለዚህ እያደረጋችሁ ያላችሁ ሰዎች እግዚአብሔር አምላክ ዘመናችሁን አብዝቶ አብዝቶ ይባርክ። እግዚአብሔር አምላክ ትልቅ ጌታ ነው። እኛ ደግሞ የምንከተለው ህይወትና መንገድ ሰላም ስለሆነ በዛ ውስጥ እናልፋለን። በዚህ ሁኔታ ውስጥ አንድ ነገር ወደ ውስጤ ዛሬ የእግዚአብሔር መንፈስ በማለዳ ያመጣውን ቃል አብረን እንከፋፈላለን ወገኖቼ። ከነገሮች ባለፈ ሕያው የሆነ የእግዚአብሔር ቃል ሲመጣ ነገሮቻችንን ሁሉ ይቀይራል። ዛሬ ያለቀሰ ነገ ይስቃል። ይሄ ችግር እንደ ታሪክ ሆኖ ያልፋል ወገኖቼ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። እግዚአብሔር ዝም ያለ ቢመስል፣ ነገሮች የተቀያየሩና የተለወጡ ቢመስሉ ወገኖቼ ነገሮች ይቀየራሉ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። መዝሙረኛው ዳዊት ላይ ሲናገር 123 በቅንፍ 124 ላይ የሚናገረው ቃል አለ። ኢየሱስ ክርስቶስ ያድናል። መዝሙር 123 በቅንፍ 124፣ እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል። እግዚአብሔር ከኛ ጋር ባይሆን፣ እግዚአብሔር ከነሱ ጋር ባይሆን፣ እግዚአብሔር ከናንተ ጋር ባይሆን ወገኖቼ፣ ነገሮች እንኳን ባይነሱ፣ ነገሮች እንኳን ባይከሰቱ ወደ ጥፋት መሄድ የማይቀር ጉዳይ ነው። እግዚአብሔር ከኛ ጋር ከመሆኑ የተነሳ በምትሰጠው ነገር አይጎልብህም። በምታደርገው ነገር ወደኋላ አትቀርም፣ አትጎተትም። ኢየሱስ ክርስቶስ ጌታና ጌታ ነው። ስለዚህ እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ አሁን ሰዎች በሚለው ቦታ ላይ አሁን ይሄ crisis በእኛ ላይ በተነሳ ጊዜ፣ ይሄ መቅሰፍት በመጣ ጊዜ፣ የተለያየ መልኩን ቀይሮ በመጣ ጊዜ እግዚአብሔር ከአንቺ ጋር ባይሆን ኖሮ ዛሬ በህይወት ባልቆየሽ ነበር። እግዚአብሔር ከኛ ጋር ባይሆን ኖሮ ዛሬ አውጥተሽ ያለሽን ለማካፈል አቅም ባላገኘሽ ነበር። እግዚአብሔር ከአንቺ ጋር ስላለ፣ እግዚአብሔር ስለረዳሽ፣ እግዚአብሔር ደግሞም ስለሚረዳችሁ ወገኖቼ ነገሮችን ታልፋላችሁ፣ ነገሮችን ትጥሳላችሁ። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬም እግዚአብሔር ከአንቺ ጋር ከመኖሩ የተነሳ ወሬው እየተወራ ነገሮች እያሉ ማለፍ ይሆንልሻል። ኢየሱስ ያድናል። ስለዚህ ምን አለ? እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችሁ ላይ በነደደ ጊዜ፣ በዛን ጊዜ ሕያዋን ሳለን በዋጡን ነበር። አሁን ሕያው ያለውን ሰው ሊውጥ ረሃብ መጥቶ ሊሆን ይችላል። ፍርሃት መጥቶ ሊሆን ይችላል። የተለያየ ነገር ልውጥ ነው በቁመና ብሎ ሊመጣ ይችላል። ግን እግዚአብሔር ስላለ ነገሮችን ማለፍ ይቻላል። ኢየሱስ ክርስቶስ ጌታና ጌታ ነው። እግዚአብሔር ከኛ ጋር ባይኖር ኖሮ፣ ኧረ ኢየሱስ ክርስቶስ ጌታና ጌታ ነው። እግዚአብሔር በማደሪያው ስላለ አንቺና የአንቺ ነገር አለ፣ የኔ ነገር አለ። ኢየሱስ ያድናል። አዎ ጠላት ሊፎክር ይችላል። ለምን? በወደቀው ዓለም ላይ ስለምኖር፣ በወደቀው ዓለም ላይ ስለምመላለስ። ክብር ለኢየሱስ ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። እኔ የዓለም ጨው ነኝ። አንቺ የዓለም ጨው ነሽ። አንቺ የዓለም ብርሃን ነሽ። አንተ የዓለም ብርሃን ነህ። ስለዚህ ጨለማ ከቶ ሊይዘንና ሊያሸንፈን አይችልም። ክብር ለኢየሱስ ይሁን። ሃሌሉያ። ወገኔ ትውልድ ያመንከውን እግዚአብሔርን እወቀው። ያየኸውን እግዚአብሔርን እወቀው። ክብር ለኢየሱስ ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ኢየሱስ የነገስታት ንጉስ የጌቶቹም ጌታ ነው። እግዚአብሔር ሁሉን ነገር control ማድረግ የሚችል አባት ነው። ድንቅ የሆነ አምላክ ነው።
ስለዚህ ምን አለ? በዛን ጊዜ ውሃ ባሰጠመን ነበር፣ ነፍሳችን በላይ ፈሳሽ ባለፈ ነበር። በዛን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበረ። ለጥርሳቸው ንክሻ ላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ሃሌሉያ! ይሰበራል፣ ታመልጣለህ። ይሰበራል፣ ታመልጫለሽ። ለምን ቢባል እግዚአብሔር ከአንቺ ጋር ስላለ፣ እግዚአብሔር ከኔ ጋር ስላለ፣ እግዚአብሔር ከእናንተ ጋር ስላለ ማምለጥ ይሆንላችኋል። ክብር ለኢየሱስ ይሁን። ማምለጥ ይሆናል፣ መሻገር ይሆናል። ይሄ ዘመን እንደ ተረት ያልፋል። አሁንም የምነግራችሁ ከትናንትናው ይልቅ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል አለ። ሃሌሉያ! ከትናንት ይልቅ ዛሬ ለእኔ ወደ እግዚአብሔር መቅረብ ይሻለኛል። ከትናንት ይልቅ ዛሬ ለእኔ መቀደስ ይሻለኛል። ከትናንት ይልቅ ዛሬ እግዚአብሔርን መፍራት ይሻለኛል። ከትናንት ይልቅ ዛሬ እግዚአብሔርን ሐሳብና ፍቃድ መርምሮ ማወቅ ይሻለኛል። ማፈግፈግ አይሻለኝም። አንዳንድ ሰዎች specially ለክርስቲያኖች ልነግራችሁ እፈልጋለሁ። ትናንትና የክርስቶስ ወዳጅ የነበረ ዛሬ አፈንግጦ ሄደ ስለ ክርስቶስ ክፉ ነገር ቢናገር እዛ መንደር አንተ ምን ትሰራለህ? እዛ መንደር አንቺ ምን ትሰሪያለሽ? ኢየሱስ ክርስቶስ ጌታና ጌታ ነው። እግዚአብሔር ድንቅ አምላክ የምናመልከው ድንቅ የሆነ ንጉስ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ይህ ዘመን የእግዚአብሔር ዘመን ነው። ይህ ዘመን የእግዚአብሔር time ነው። ሃሌሉያ። ለምን ቢባል እግዚአብሔር ይሄ ነገር ሲመጣ ሳያውቅ የሚሆን አንዳች ነገር የለም። አንዳች ነገር የለም። ሁሉን ነገር control ማድረግ የሚችል የሚቆጣጠር የሰራዊት ጌታ እግዚአብሔር ሁሉ ነገር በፊቱ ራቁቱን ተቀምጦ ያየዋል። ወገኔ ይሄ የእግዚአብሔር የሚያጣራበት ዘመን ነው። ክብር ለኢየሱስ ይሁን። ሃሌሉያ። ከዚህ በኋላ ወገኔ እግዚአብሔርን ተከትለው የሚሄዱ፣ እግዚአብሔርን ለዚህ ለወንጌል ዋጋ የሚከፍሉ ጥቂቶች ይሆናሉ። ጥቂቶች ይሆናሉ። ልትጠነቀቅ ይገባል። ልታስተውል ይገባል። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ትዝ ይላችኋል ግብፃውያኖችን እስራኤላውያኖችን ከግብፅ ምድር መርቶ ካወጣ በኋላ በሚያስፈልጋቸው መንገድ ስጋ ሲያምራቸው እግዚአብሔር መናን ሲያወርድ መጥኖ ነበር የተናገራቸው። ይሄን ያህል የሚበቃችሁን ያህል ውሰዱ። ግን በመስገብገብ ሰብስበው የወሰዱ ነበረ። ጥቂት የወሰደ አልከሰረም፣ ብዙ የወሰደም አልጠቀመው ወገኖቼ። ስለዚህ እግዚአብሔር አምላክ ይህ የእግዚአብሔር ጊዜ እንደሆነ አውቀን በእውነቴን ነው የምላችሁ ከትናንት ይልቅ በመንፈስ ዛሬ የምንመላለስበት ጊዜ እንደሆነ እነግራችኋለሁ። ስለዚህ ረድኤታችን ምን የሚረዳን፣ ምን የሚያግዘን፣ ምን በክፉ ጊዜ የሚታደገን ረድኤታችን ከምንድን ነው? ከሰማይ አምላክ እግዚአብሔር ዘንድ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሰማያትን ሲከፍት፣ ሰማያትን ሲከፍት ያ ንጉስ አይቶ እንዳልበላ የሚሆኑ ብዙዎች አሉ። ሰማያትን እግዚአብሔር ሲከፍት፣ የሰማይ መስኮቶች ቢከፈቱ ይሄ እንዴት ሊሆን ይችላል አለ ደፋሩ ንጉስ። ጎንቼ እግዚአብሔር ግን ሲል የማይታዘዝ አንዳች ነገር የለም። እግዚአብሔር አዞታል። ብዙዎችን ነገር እግዚአብሔር አዟል። ክብር ለኢየሱስ ይሁን። ሃሌሉያ። ጽና፣ ጽኚ፣ በቃሉ ተጽናኝ። ያንን ነው የምላችሁ ወገኖቼ። ኢየሱስ ክርስቶስ ጌታ ነው። ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው። በእግዚአብሔር ምን ስም ነው። ከዛም ቢቀጥል በሚገርም ሁኔታ እዛው ላይ መዝሙረኛው ሲናገር 125 በቅንፍ 126 ላይ ምን ይላል? እግዚአብሔር የጽዮንን ምርኮ በመለሰ ጊዜ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ምርኮ የሚመለስበት ዘመን ከፊት ለፊት አለ። ጠላት የወሰደው የጸሎት ምርኮ ይሁን። ምርኮ ስትባሉ እናንተ ብር ቆርቆሮ አይደለም። ዛሬ ዳዊት ምንድን ነው ያለው? መንፈስን ከኔ አትውሰድ። የእግዚአብሔር መንፈስ ከኛ የተወሰደ ጊዜ ወገኖቼ ሁሉም ነገር ነው የሚዘጋጋው። የእግዚአብሔር ሞገስ ከአንቺ ራቀ ማለት አንቺ ጋር ማንም ሊመጣ አይችልም። አንተ ጋር ማንም ሊደርስ አይችልም። ነገርህን መጥቶ የሚገዛም አይኖርም። የእግዚአብሔር ሞገስ መወደድን፣ መፈለግን ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። የእግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኛ ሆነን። አሁን በጣም አዝነሽ ሊሆን ይችላል። አሁን አዝነ ሊሆን ይችላል። እግዚአብሔር ሆይ ለምን፣ እንዴት፣ ወዴት ብለህ ሊሆን ይችላል። ኢየሱስ ክርስቶስ ጌታና ጌታ ነው። ወገኖቼ ልክ ተፈጥሮ እንደሚፈራረቅ ውርጭና ፀሐይ ብርድ በሚፈራረቅበት ሁኔታ ነገሮች በወደቀው ዓለም ላይ ሲፈራረቅ በክርስቶስ ላይ ያላችሁ deep የሆነው ፍቅርና እምነት እንዳይቀያየር አሳስባችኋለሁ። እንዳይለዋወጥ አሳስባችኋለሁ። ፍቅራችሁ ለቅንጣት እንዳይጎል አሳስባችኋለሁ። ኢየሱስ ክርስቶስ ዛሬም ነገም እስከ ዘላለም ሕያው የሆነ ጌታ ነው። ሙሉ የሆነ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሙሉ የሆነ ንጉሥ ነው። ስለዚህ እጅግ ደስተኛ ሆነን በዚያን ጊዜ አፋችንን ደስታ አንደበታችንን ሐሴት ሞላው። ኢየሱስ ክርስቶስ ያድናል። በዚያን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅን ነገር አደረገላቸው ተባለ። እግዚአብሔር ታላቅን ነገር አደረገልን፣ ደስም አለን። ስለዚህ አቤቱ በደቡብ እንዳለ ፈሳሾች ምርኳችንን ምን መልስ። ከዛስ በለቅሶ የሚዘሩ በደስታ ይለቅማሉ። አሁን እያለቀሽ ነው። አሁን እያዘንሽ ነው። አሁን እየፈራሽ ነው። አሁን እየደነገጥሽ ነው። አሁን የሚታይ ነገር የለም። አሁን የሚጨበጥ የለም። አሁን በለቅሶ እየዘራሽ ነው፣ እያለቀሽ ነው፣ እየጸለይሽ ነው፣ ተስፋ እያደረግሽ ነው። እምነትሽን አልጣልሽም። እግዚአብሔር መቻሉን አውቀሽ ቆመሻል። ኢየሱስ ክርስቶስ ጌታና ጌታ ነው። በለቅሶ የሚዘሩ በደስታ ይለቅማሉ። አሁን ዘር እንዴት እየዘራችሁ ነው ያላችሁት? በማጉረምረም፣ ተስፋ በመቁረጥ፣ አይችልም በማለት፣ ይችላል በማለት፣ አይሆንም ይሆናል ነገሮች ሁሉ እየሰበኩን ነው ያሉት። መንገድ ጥብብብ ያለ ነው። ኢኮኖሚ የባሰ እየወደቀ ነው። የሚሰማው አደገኛ ነገር ነው። ትናንትና ሳቅን ብለን ሳናበቃ ወደ ለቅሶ ገብተናል ብላችኋል ወገኖቼ። እግዚአብሔር ከመቅስፈት ነገሮችን 360 ዲግሪ መቀየር ይችላል በደቂቃ። ሃሌሉያ! ሰማይ ሲል ነው የተገኘው። ሰማይ ሲል ነው የመጣው። እግዚአብሔርን የሚያቅተው ነገር የለም። በሚሰብካችሁ ነገር ላይ ወገኖቼ please እምነታችሁ እንዳይጠፋ አሳስባችኋለሁ። ለምን? እግዚአብሔር ሲሰራ ስላየሁኝ፣ እግዚአብሔር ሲሰራ ሲሰራ እንደሚሰራ ስለማምን፣ ክብር ለኢየሱስ ይሁን። ስለዚህ ከዛም ሲቀጥል ምን አለ? በለቅሶ የሚዘራ በደስታ ይለቅማል። በሄዱ ጊዜ ዘራቸውን ተሸክሞ እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ። እያዘኑ ሳይሆን ደስ እያላቸው። ዛሬ በጌታ በኢየሱስ ክርስቶስ ስም አሁን ደስ የሚያሰኝ አይደለም። የሚሰማው ሌላ ነገር ነው። ተስፋን የሚያጨልም ነገር ነው። ግን ይገርማችኋል፣ ደስታ ከፊት ለፊት አለ። ኢየሱስ ክርስቶስ ጌታ ነው። ዛሬ በሐዘን በለቅሶ የሚዘሩ አለ። ዛሬም ወገኔ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይችላል። አይችልም የሚል ማን ነው? ይችላል። እኔ ሲችል አይቻለሁ። ለምን ቢባል እንደሚችልም ስለማምን። ክብር ለኢየሱስ ይሁን። ምን አለ ጌታ ኢየሱስ ክርስቶስ? ለሚያምን ሁሉ ይቻላል አለ። እመን እንጂ አትፍራ። የምታምን ከሆነ ትችላለህ። ካመንክ ደግሞ ምንም የሚቀርብህ ነገር የለም። እምነት የሚባለው ነገር እንዴት እንደሰራ ከዚች ልጅ ስሙ። አንድ ምስክርነት ላሰማችሁ። በዚህ ማለዳ ወደ እኔ ጋር የመጣ ምስክርነት ነው። አንዴ ጠብቁኝ። ድምፁ በደንብ ስለማይሰማ በዚህ ላሰማችሁ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። በዚህ ማለዳ ላይ ላመነ ለሚያምን ሁሉ በጌታ በኢየሱስ ክርስቶስ ስም ይሆናል፣ ይሆናል። እመን እንጂ አትፍራ አለ። እመን እንጂ አትፍራ። እግዚአብሔር አምላኬ ይችላል። ሃሌሉያ። የሌለን ነገር እንዳለ አድርጌ በእምነት እጠራለሁ። ክብር ለኢየሱስ ይሁን። ሃሌሉያ። እምነት የሚባለው ነገር ለሚያምን ስራው ተሰርቶ አልቋል። ስታምን ግን ይሆንልሃል። አላምንም ካልክ ግን ይቀርብሃል። ኢየሱስ ክርስቶስ ጌታ ነው። አንዲት እህት በዚህ ማለዳ የመሰከረችልኝን ምስክርነት ነው ማሰማችሁ ስለ እምነት። ሃሌሉያ። ጠብቁኝ፣ እየፈለግኳት ነው። እግዚአብሔር ይችላል። ስታምን ይችልልሃል። አንተ ነገርን ይለውጣል። ነገር ተለውጦ ታያለህ። ጠብቀው። በእንባ እየዘራህ ነው፣ በለቅሶ እየዘራህ ነው፣ በሐዘን እየዘራህ ነው ያለኸው። ክብር ለኢየሱስ ይሁን። የዚችን ልጅ ምስክርነት ለጌታ ክብር ስሙ። ዛሬ ማለዳ ነው የደወለችልኝና ለጌታ ክብር መሰክራለሁ ብላለች።
ይህ መልእክት የኔ ነው እያልኳት አሜን አሜን ነበረ ብለው በኃይል ማለት ነው። እንደውም ለሁለት ጓደኞቼ እየነገርኳቸው ይህ የጌታ ሰላም ጸጋ ፍቅር ይብዛልሽ።
Wait, wait, wait.
ፀሐዬ እንዴት ነሽ? ሰላም ነሽ እህቴ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ሁሉን ሰላምና መልካም ደህና አድርጎልን ዛሬን የሰጠን እግዚአብሔር ስሙ ይባረክ፣ ስሙ ከፍ ይበል። ፀሐዬ ምስክርነት አለኝ። አሁን ለታ ቀኑን በቅጡም ባልይዘውም ጌታ ባንቺ ይናገር ነበረ። ያ መልእክት የኔ ነበረ፣ በእውነት ትክክለኛ የኔ ነበረ። ሰነዳችሁ እየጠፋ ሰነዳችሁ ይገኛል እያልሽ ነበረ እና ትጠራላችሁ እያልሽ ነበረ የምትይው። እኔ የዛን ሰዓት በእውነት በኃይል ነበረ አሜን ይህ የኔ ነው ነበር የምለው። እውነትም ጓደኛዬ ነበረች።
ይሰማችኋል? የሚሰማ ከሆነ ንገሩኝ። ይሰማል? የሚሰማ ከሆነ ለሚያምን ሁሉ ይሆናል። ኢየሱስ ክርስቶስ ጌታ ነው። ታምናለህ፣ ይሆናል። የሚሰማ ከሆነ አዎ ይሰማናል በሉ። እንድቀጥለው ማለት ነው። የሚሰማችሁ ከሆነ ክብር ለኢየሱስ ይሁን። ይሰማችኋል? የሚሰማ ከሆነ አዎ ይሰማኛል በሉ። ክብር ለኢየሱስ ይሁን። ኢየሱስ ይችላል። ይሰማል። እሺ፣ የሚቀጥለው ያው በዋትስአፕ በፌስቡክ ስለላከች ሊቆራረጥ ይችላል። ቢቆራረጥም ስሟት እንግዲህ የተቆራረጠም ቢሆን።
ይህ መልእክት የኔ ነው እያልኳት አሜን አሜን ነበረ ብለው በኃይል ማለት ነው። እንደውም ለሁለት ጓደኞቼ እየነገርኳቸው ይህ መልእክት የኔ ነው አዳምጡት ብዬ ከፍቼላቸው ነበረ ማለት ነው። እና ፀሐዬ ያንን በእምነት ከተቀበልኩኝ በኋላ እውነት ጌታ ድንቅ ነገር አደረገ ማለት ነው። በትላንትናው ቀን ቤሩት ነው የምኖረው። ቤሩት ላይ 11 ዓመቴ ነው እና በቆንስላ ተመዝግቤ ያ ቆንስላ ደግሞ አምንላም ፖሊስ ጣቢያ ይሰጣል ስማችንን። ጭራሽ አድራሻዬ የለም። የገባሽው እንዴት ነው? በህገ ወጥ ነው፣ በሌላ ቦታ ነው። እኔ የገባሁት በ plane በትክክለኛ በ airport ነው ያልኳቸው እና የለም ሰነድሽ፣ ያንን ሰነድ ለመስራት በጣም ብዙ ጊዜ ይፈጅብናል ብለው ተስፋ ነበረ ጠላት እንድቆርጥ ያደረገው። እግዚአብሔር ግን ድንቅ ነገር አደረገ። የማመልከው አምላክ እንደተናገረው አደረገ። ሰነዱ ይገኛል፣ ትጠሪያለሽ እያልሽ ነበረ ጌታ የሚያስጮሽ የነበረው እና በትላንትናው ምሽት ማለት ነው በቃ ተስፋ የለውም የተባለ ማለት ነው። ብዙ ጊዜ ይፈጅብኛል የኔ ነገር የተባለው ሰነድሽ በፍጹም የለም ነበር፣ ጠፍቷል፣ በቃ የፓስፖርት ነገር ነበር የተባለው እና በትላንትናው ቀን ስሜ ወርዷል። በነገው ዕለት ሰኞ ዕለት ስም ወጥቶ ፎቶ እንዳቀርብ ማለት ነው። ወደ ሀገር ቤት የሚሄድበትን ስሜን ኢትዮጵያ ያለውን አድራሻ ሁሉ ነገር እንዳቀርብ ትላንትና ያው ስሜ ተለቋል፣ ተጠርቻለሁ ማለት ነው። እግዚአብሔር ይባርክሽ። በእውነት እግዚአብሔርን አምኖ ያፈረ የለም። በእውነት አምላኬን የምተማመንበት ሴት ነኝ። በእውነት እግዚአብሔር ደግሞ እንደሚያደርግ አውቃለሁ። እግዚአብሔር ደግሞ ጣልቃ እንደሚገባ አውቃለሁ። ሰይጣን በዛም በዚህም ይዋጋል። እግዚአብሔር ክብሩን ይውሰደው። እውነትም ፀሐዬ እውነትም ቆራጥ የእግዚአብሔር ሴት ነው የምልሽ። በጣም የምወድሽ እህቴ ነሽ። በጣም ነው የምከታተልሽ። ፀሐዬ ይብዛልሽ፣ በእውነት ይብዛልሽ። ጌታ እንደተናገረው ትጠራላችሁ ነው ያለው ጌታ። ተጠራሁኝ በቃ። እግዚአብሔር ይባረክ፣ ክብሩን ጌታ ይውሰደው።
እግዚአብሔር ይመስገን። አያችሁ፣ ክብሩን እግዚአብሔር ይውሰድ። ሌላ ምስክርነቶችም አሉ። ያው ትንሽ busy ስለሆንኩ እንዲህ በመሀል በመሀል አሰማችኋለሁ። እግዚአብሔር ይባረክ። ከኔ የሆነ አንዳች ነገር የለም። እኔ ጋር ምንም የለም። ይሄን ያልኳችሁ ምንድን ነው? ዛሬ ባላችሁበት situation እምነታችሁ ከእናንተ እንዳይጠፋ ማንም ቢያምን ይሆናል ነው። እኔ መንፈስ ቅዱስ እያገለገልኩ እያለ የትንቢት መንፈስ ይምጣ ብቻ መንፈስ ቅዱስ ሰነዳችሁ የተዘጋ፣ ሰነዳችሁ የተደበቀ፣ ሰነዳችሁ የጠፋ፣ ሰነዳችሁ ይገኛል፣ ሰነድሽ ይገኛል በሚል ነበር እግዚአብሔር ሲያገለግል የነበረው። ጠፍቷል ብሎ በለቅሶ በእንባ ስር በብዙ process የነበርኩ ሴት ነኝ ነው ያለችው። የዛን ሰዓት ግን በቃ አሜን ይሄ የኔ መልእክት ነው እያልኩኝ ለሰዎች ሁሉ ነግር ነበር አለች እቺ ሴት። አያችሁ፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የራስሽ እምነት ነገርሽን ይሰራል። የራስህ እምነት ማንም ቃል አወጣብህ፣ ማንም በተነብህ አይደለም። ትንቢታዊ መንፈስ ሲመጣ ያ የእግዚአብሔር ትንቢትን አሜን ብለህ ስትቀበል በራስህ እምነት ልክ ነገር በአድራሻ በቀበሌ ጎትቶ ያመጣል። ኢየሱስ ክርስቶስ ጌታና ጌታ ነው። ፈላጊው የመጣው ቃል ራሱ ነው ሄዶ ሰነዷን የፈለገ፣ ሌላ ምንም አይደለም። እግዚአብሔር መጣ፣ አየ፣ አመነች። ያ እምነቷ ሄዶ ነው ሰሌዳውን ጎርጉሮ ያመጣው። ኢየሱስ ክርስቶስ ጌታ ነው። ዛሬም እንድታምን እነግርሃለሁ። ነገርህ ያለው በእጅ ነው። ምንድን ነው ያለው? ሙሴን እኮ ህዝቡን ባንተ አወጣለሁ ባለዋ ሲለው እኮ ሙሴ የራሱን ድካም ነበር ሲናገር ነበር። እኔ ደካማ ነኝ፣ እኔ ተብታባ ነኝ፣ እኔ አልችልም፣ ምንም ይሄንን ላደርግ እኮ አቅምም የለኝም ብቃትም የለኝም ነው ነበረ። ሙሴ የራሱ ብቃት የሚያደርግ መስሎት ነበረ። በሙሴ ውስጥ እግዚአብሔር የራሱን ብቃት እንደሚገልጥ ሙሴ አላወቀም። ዛሬ በጌታ በኢየሱስ ክርስቶስም ሰዎች እንደሚሉሽ ሳይሆን፣ ሁኔታ እንደሚልሽ ሳይሆን፣ ኢኮኖሚው እንደሚልሽ ሳይሆን፣ ነገሮች እንደሚሉሽ ሳይሆን እግዚአብሔር እንዳለሽ ስታምኝና በአንቺ ውስጥ በኃይል በድካምሽ የሚሰራውን እግዚአብሔር ስታምኝ ነገሮች ሁሉ ተቀይሮ ታያለሽ። ሃሌሉያ። አንዳንዶቻችሁ በእናንተ ጽድቅ ብቻ የእግዚአብሔር ስራ እንደሚሰራ አድርገህ ስለምታምን ነገር አታይም። ሃሌሉያ። ኢየሱስ ያድናል። እቺ ሴት በማለዳ ነው በቃ ደስ ብሏት ነገሮቼ አልቆልኛል፣ ሰነዴ ተገዛ ተገኘ ብላ። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔርን እጅግ አድርገን እናመሰግናለን። ላመኑት ስለምታደርግ፣ ላመኑት ስለምትሰራ። የኛ አምላክ እንዲህ ያለ አምላክ ነው። የኛ አምላክ ግዑዝ አይደለም። የኛ አምላክ ድንቅ ነው። ዛሬ ሰዎች ተነስተው ኢየሱስ ክርስቶስ ጌታ ነው፣ ጌታ አይደለም፣ እንደዛና እንደዚህ ቢሉ እሱ የነገስታት ንጉስ፣ እሱ የጌቶቹም ጌታ ነው። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ያድናል። ሃሌሉያ። እግዚአብሔር ትልቅ አምላክ ነው። Hello፣ ወዬ አገልግሎት ላይ ነኝ። ሰላም ነው? Okay፣ እሺ፣ እደውልልሻለሁ ስጨርስ። እሺ፣ ክብር ለኢየሱስ ይሁን። ከእምነታችሁ የተነሳ ሃሌሉያ። ዛሬ ወገኖቼ በእውነቴን ነው ብላችሁ ብዙ ብዙ የተጨነቁ ሰዎች አሉ። ብዙ ብዙ ሰዎች ግራ የገባቸው ሰዎች አሉ። ብዙ ብዙ ሰዎች በብዙ ነገሮች አሉ። ወገኖቼ እግዚአብሔር ዛሬም የሚሰራ አምላክ ነው። እግዚአብሔር ዛሬም ድንቅ የሚያደርግ አምላክ ነው ያለን። በእውነቴን ነው የምላችሁ ኢየሱስ ክርስቶስ ጌታና ጌታ ነው። በህይወታችሁ ስር የተቀመጠውን እውነት ማንም ማንም ከእምነታችሁ ወይም ደግሞ የገባችሁበትን ነገር ብዥታ ሊያመጣ ያለበት መንደርና ቀበሌ አትገኝ። አንተ ስፍራህን እወቅ። ትናንትና አንዳንድ ሰዎች ወደ እኔ ጋር voice እንትን picture እንትን ይልኩልኝ ነበር የሆነ ቪዲዮ። እቺ ልጅ አንቺ እንደዛና እንደዚህ ያልሻት ልጅ ተነስታ ኢየሱስን who's care ቀድሞውኑ እዛ ጋር ምን ያስገኘኛል? ቀድሞውኑ ኢየሱስ ጌታ አይደለም ብሎ ከሚናገር ህብረተሰብ ጋር እኔ ምን ግንኙነት አለኝ? ለምን እሰማለሁ? ከምትሰሙት ከምታዩት ተጠበቁ ካለ ከምሰማውና ከማየው የት መንደር እንደምሄድ ነው ያውቃለሁ። አለቀ ጉዳዩ። ይሄ ዘመን አደገኛ ዘመን ነው። ሰው ለራሱ ስትራቴጂ የሚቀይስበት ሰዓት ስለሆነ ወገኖች በመንፈስ እንድትመሩ እነግራችኋለሁ፣ እንዳትሸወዱ። ክብር ለሰማይ አምላክ ለእግዚአብሔር ነው። በዛ አጀንዳ ላይ በሌላ ቪዲዮ እመጣለሁኝ። ክብር ለኢየሱስ ይሁን። ስለዚህ ሙሴን ህዝቤን ነፃ ታወጣልኛለህ ሲል ሙሴ የራሱን ኃይል ነው የገመተው። እኔ ማንኛ ፊት ተብታባ ነው ተናግሬ ኃላፊዎች ጋር ገብቼ እንደዛና እንደዚህ ብዬ መናገር አልችልም፣ እንደዛና እንደዚህ ላደርግ አልችልም። ሙሴ የእግዚአብሔር ኃይል በሱ ላይ እንደሚገለጥ አላወቅም። ዛሬ እነግራችኋለሁ በእግዚአብሔር መንፈስ አንቺ በየትኛውም situation ስር ሁኚ፣ አንቺ በየትኛውም ድካም ስር ተቀመጪ፣ ኢየሱስ ክርስቶስ ጌታዬ ነው ብለሽ አምነሽ እየጠበቅሽ ነው። ኃይሉ በድካምሽ ይገለጣል። ኃይሉ በድካምሽ፣ ምህረቱ በድካምሽ፣ ቸርነቱ በድካምሽ፣ በጎነቱ በድካምሽ፣ ይቅርታው በድካምሽ። ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። ይሄ ድንቅ የሆነ ጌታ ነው። ዛሬ ኢየሱስ ክርስቶስ ጌታ ስለመሆኑ አይደለም የገባቸው ያልገባቸው ያልተግባቡ ግራ የተጋቡ ቢኖሩ ስለ ጌታዬ ማንም ሰው ስለ ጌታዬ ጥያቄና የሆነ ብዥታ እኔ ላይ ሊያስቀምጥ አይችልም። አይቼው ነው የምከተለው፣ ሰምቼው ነው የምከተለው፣ ነክቼው ነው የምከተለው ኢየሱስን። ይህ ድንቅ አምላክ ድንቅ ሰሪ ነው። ስለ ኢየሱስ ማንም ዝም ብሎ ሰው ቢናገር እኔ ላይ ጥያቄ ምልክት በፍጹም ሊፈጥር አይችልም። ቀድሞውኑ ሳስገባ እኮ ነው። ቀድሞውኑ ስሰማ እኮ ነው። የእኔ ጌታ ልዩ በሚደነቅ ብርሃን ስር የተቀመጠ ጨዋ አምላክ ነው። ድንቅ የሆነ አምላክ ነው። እንዲህ ተናግሮ የሚሰራ አምላክ ነው። እንዲህ የሚሰራ እውነትን የሚያደርግ አምላክ ነው። በእውነቴን ነው የምላችሁ፣ መዓት ምስክርነት ይመጣል። ምስክርነት እንኳን ባይመጣ እኔ ያየሁት እግዚአብሔር ልጅ ኢየሱስ ክርስቶስ። ስለዚህ ዛሬ ፈውስ ቢሆን በእጅሽ ነው ያለው። ስኬት ቢሆን በእጅሽ ነው ያለው።
ነገር ፊት ለፊትሽ ላይ መቶ ጋሬጣ ቢቀመጥ ተነስ ብለሽ ታዚ ዘንድ የእግዚአብሔር ቃል አንቺ ውስጥ ነው ያለው። ሙሴ እኔ እኮ አልችልም ምናምን ካለ በኋላ በሚገርም ሁኔታ ጌታ ምንድን ነው ያለው? ልክ ብትርን ሰጠው። ተአምራትን የሚያደርግበት ብትር ያስያዘው። አንዴ ጠብቁኝ፣ እዚች ጋር ይሄ መብራት እንትን ስላለ አይኔ ላይ። ክብር ለኢየሱስ ይሁን። ሃሌሉያ። ሙሴን ከዚህ በኋላ እየጮክ ውይይት አለ፣ ወዴት ነህ፣ እንዴት ነህ እያልክ እንዳታስቸግረኝ ምንድን ነው ያለው? ብትርን ሰጠው። የእኛ ጌታ በብትር፣ ብትር ራሱ የምትታዘዝለት እኮ ናት። ብትር ራሱ የሚታዘዝለት። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው ወገኔ። ኢየሱስ ክርስቶስ ጌታ ስለመሆኑ አይደለም ንግግርና ንትርክ ቀርቶ እኮ ሁሉን የሚያነጋግር፣ ታውቆ የማይጨረስ፣ ተኪዶበት የማይደረስበት እንዴት ጥልቅ እንደሆነ ልታውቅ ይገባሃል። ሃሌሉያ። ኢየሱስ ሰማይና ምድር ከተፈጠረ ጊዜ ጀምሮ ያለ ኢየሱስ የሚያነጋግር የለም። ማን ያነጋግራል? ይሄ ብቻ እሱ ጌታ እንደሆነ፣ እሱ እውነት እንደሆነ፣ እሱ አዳኝ እንደሆነ፣ እሱ ገዢ እንደሆነ አለቀ። Period። ማንም አያነጋግርም። ጥልቅ አድርገው ቢቆፍሩ ለማወቅ ባልወደዱት መጠን አይገኝላቸውም፣ አይገለጥላቸውም። እግዚአብሔርን ለማወቅ ባልወደዱ መጠን ለራሳቸው አይምሮ አሳልፎ ይሰጣቸዋል። ሲንከራተቱ ይከርማሉ። ክብር ለኢየሱስ ይሁን። እንዲህ ያለ ድንቅ አምላክ ነው የምናመልከው። እንዴት ጨዋ የሆነ አምላክ ነው የምናመልከው። ወይዬ እንትና ኢየሱስ እንደዚህ ነው፣ ኢየሱስን እየተናገረች ነው፣ ኢየሱስ ጌታ አይደለም እያለች ነው፣ compare እያደረገች ነው። የራሷ ፋንታ ነው። ምን አገባኝ እኔ ስለሷ ምን አገባኝ? እኔ በ compare ስላደረጉ የገባሁበት ህይወት መጀመሪያ አምኜ ነው የገባሁበት። አይተህ ያልተከተልክ ካለ ልትመለስ ትችላለህ። አይተህ ያልተከተልክ፣ ዳቦ አይተህ የተከተልክ፣ የሆነ ነገር አይተህ የተከተልክ ከሆነ ሄዶ ወደኋላ እንትና እንደዚህ አለች፣ እንትናን አቀረበች። ጨለማ በጨለማ ተሰብስቦ ስለ ጨለማ ቢያወራ ብርሃን ሊሆን አይችልም። አንቺ ምን ትሰሪያለሽ እዛ ጉባኤ? አንተ ምን ትሰራለህ እዛ ጉባኤ ነው። ለምንድን ነው የምትሰማው? የምትሰማው ያንጽሃል ወይ? ጠይቀኝ እስቲ። ጨለማ መንደር ሄደህ ከጨለማ ስብስብ ጋር ስታወራ ምንድን ነው የምትሸምተው? ኢየሱስ ያለ ቦታው አይውልም ነበረ። ያለ ቦታው አይውልም። ወገኖቼ፣ ይህንን ያልኳችሁ ምንድን ነው? ብዙ ሰዎች ማታ በ inbox አንዳንድ ነገር እየላካችሁ ብዙ ነገር እንትን ትሉ ነበር። ቀድሞውኑ የዛን ሰዓት እኔ busy ነኝ፣ ጸልያለሁ፣ አነባለሁ፣ እግዚአብሔር ምን እንደሚለኝ ከጌታ መንፈስ ጋር communicate አደርጋለሁ እንጂ የጨለማ ምድር ገና ለገና ሰው ስትራቴጂ እየነደፈ በዚህን ሰዓት የራሱን page follower ለማካበት ወይም ደግሞ የሆነ ነገር ለማድረግ እንዲህ ነኝ በማለት በጌታ በኢየሱስ ስም ይሄ አስጸያፊ motive ነው። በእግዚአብሔር ፊት አስጸያፊና ዘግናኝ motive ነው። ይገርማችኋል። አንድ ምሳሌ ቅድም የጌታ መንፈስ እያስተማረኝ ነበር። ጠብቁ፣ ይዤ መጥቼ ላሳያችሁ። በጌታ ፊት ነው የምላችሁ። ጠብቁ። ኢየሱስ ክርስቶስ ጌታ ነው። አንዴ ጠብቁ። በሚገርም ሁኔታ ወገኔ ልታስተውል ይገባሃል፣ ልታስተውል ይገባሃል። የዓለማዊ advert፣ ዓለማዊ advert ታውቃላችሁ? ዓለማዊ advert፣ ዓለማዊ advert፣ በዓለማዊ ቲቪ ላይ የሚተላለፈው advert አስተውሎ የሚራመድ ብዙ ርቀት ይሄዳል የሚል advert ነበረ የኢትዮጵያ ቴሌቪዥን ላይ ድሮ። ገባችሁ? ምን የሚል? አስተውሎ የሚራመድ የት ይሄዳል አለ? ብዙ ርቀት ይሄዳል።
የሚሄድበትን መንገድ እንዲህ ወሬ እያየ ሆይ በለው ቸው በለው እያለ እንደዚህ እያለ የሚሄድ ሰው እንቅፋት ያጋጨዋል። አንዳንድ ጊዜ ካያችሁ ቴሌፎን ላይ ተጥደው ሰዎች እንዲህ እንዲህ እያሉ ሄደው ከብረት ጋር ግንባራቸውን፣ አይናቸውን፣ ልባቸውን፣ ህይወታቸውን እስከሚያጡ ድረስ ይሆናሉ። ስትራመድ focus አድርገህ መሄድ እንዳለብህ አስተውሎ የሚራመድ እንኳን ብዙ ርቀት ይሄዳል አለ የእንትናስ ማስታወቂያ። ክርስትና የምትቀልድበት ህይወት አይደለም። ክርስትና ስትገባ ስትወስን ምን አይነት ትክክለኛ ህይወት እንደሆነ ይህን ፍቅር የሆነ ጌታ ስታስረዳቸው በስንት መከራ በስንት ጭንቀት እንደሆነ ታውቃለህ። አመጣጥህ መልኩ ቢቀያየር ዳቦ አይተህ ከመጣ ዳቦ ሳያልቅ ትሄዳለህ። ባል ፈልገህ ከመጣ ባል ከሌለ ባሉ ሲቆም ትሄዳለህ። ልጅ ፈልገህ ከመጣ ልጁም ካልመጣ ጥለኸው ትሄዳለህ። ግን እውነተኛ ህይወቱ ገብቶ ኢየሱስ ክርስቶስን ወደኸው ህይወት የዘላለም የሆነውን ነገር አውቀህ ከመጣ ምንም አይነት ነገር up down ቢመሰቃቀል የፈለገ ነገር ቢሆን ስፍራህን አትለቅም። ይሄን ንጹህ የሆነውን ጌታ ጥለህ ለመሄድ አትደፍርም። የእግዚአብሔርን እውነት ተነስተህ ገና ለገና ወይም ፌስቡክ ላይ ወይም page ላይ follow ለማብዛት ወይ የሆነ ነገር ለማድረግ ተነስተህ ቅዱስ የሆነውን እግዚአብሔርን አትናገርም። ገባ? ስትናገር ቀላል ሊመስልህ ይችላል። ስትናገሪ ቀላል ሊመስልሽ ይችላል። ዛሬ ግን አንድ ነገር መንፈስ ቅዱስ ያስተምረኝ ነበረ። ይሄ የቡና ሲኒ ነው። ይሄ ቡና የምጠጣበት ነው። ይሄንን ያደረገው ዳንኤል ነው፣ እኔ አይደለም። ወይ እኔ አይደለም፣ ዳንኤል ነው። ብዙውን ጊዜ እኔ ቡና ጠጥቼ ሳስቀምጥ ዳንኤል ነው ሲኒዎችን አጣጥቦ በትክክለኛ ቦታ የቱ ጋር እንደሆነ በደንብም ስለማያውቅ ይወስድና የሻይ ይሄ ትልልቅ የሆኑ cup ኦች ስር ያስቀምጣቸዋል እንደ ድሮ መስሎት። ዛሬ ግን ይገርማችኋል፣ ሄዶ አስቀምጦ ይሄ ሲኒ ከዚህ ስር ሊወጣ ጭንቅ ሆነ። እዚህ ስር ገብቶ ሲገባ ቀላል ነው፣ ለማውጣት ግን ጭንቅ ሆነ። ቀኑን ሙሉ ብታገል፣ ቀኑን ሙሉ ለማውጣት ብሞክር፣ በፈለገ ነገር ብል፣ ሳሙና ብከት፣ ትኩስ ውሃ ብጨምር ከየት ይውጣ? አገባቡ ልክ ስላልሆነ ያለ ቦታ ሄዶ ስለተሰነቀረ የሚጠብቀው እድል ፈንታ መሰበር ነው። በቃ ልክ ሞከረ ዳንኤልም፣ እኔም ሞከርኩኝ። ከዛ በጣም ለምንድን ነው ይሄን ያደረግከው? እሱ መልካም ሀሳብ ነው፣ እኔን ማገዙ ነው። አጥቦ ነው እዚህ ስር የከተተው በፍጥነት። በቃ ለምን ይሄ ተመሳሳይ አይደለ? እሱ ስር ብከተውስ easily ይወጣል ብሎ ነበር የከተተው። ግን እየሞከርኩ እያለ መንፈስ ቅዱስ ያስተምረኝ ነበረ። No, no, no፣ እንዳትሰብረው፣ እንዳትሰብረው አምጣው ብዬ አስቀመጥኩ። ወደ እናንተ ጋር ለትምህርታችን እንዲሆን ሁሉ ነገር ቀላል ነበረ። አጥቦት እዚህ ስር ሲከተው easy ነው የገባ። ግን አገባቡ ትክክል ስላልሆነ፣ ትክክለኛ ቦታ ስላልሆነ፣ ትክክለኛ ስፍራ ስላልሆነ ሲገባ ቀላል ሆነበት፣ ሲወጣ ግን መከራ ነው። አልወጣም አለ። በፍጹም ያለ ቦታዬ ነው የገባሁት። ብንጎትተው ምን ብንለው ከዚህ በኋላ በምን ማድረግ ነው? ከስክሶ መጣል ነው። ሁለተኛ ማበጀት ግን አይቻልም። ሁለተኛ ይህንን መስራት አይቻልም። ይህንን አይቻልም። አዎ የእግዚአብሔር ቃል ሲናገር ሸክላው ቢሰበር በእጁ፣ እጁ ላይ ሆነ ስትሰበር፣ ቤቱ ላይ ሆነ ስታዝን፣ ቤቱ ላይ ሆነ እናመነታለን እንጂ ተስፋ አንቆርጥም፣ እንገፋለን እንጂ አንወድቅም። ገባችሁ? ብንራብ ከክርስቶስ ፍቅር ምን ይለየኛል አለ ሮሜ ላይ። ከክርስቶስ ፍቅር ችግር፣ ረሃብ፣ ጥማት፣ ጉስቁልና እንደማይሰደኝ አወቅኩኝ አለ። ይሄ ግን ሊወጣ እድል ፈንታ የለውም። ለምን ይገባል ብሎ ዳንኤል በድፍረት ይክተተው፣ በምንም ይክተተው ብቻ እድል ፈንታው ምንድን ነው? መሰበር ነው። በፍጹም ብንለው በፍጹም አጯጯሁ ራሱ ይዘገንናል። ተጣብቄያለሁ፣ ትክክለኛ ስፍራ አልገባሁኝም፣ መውጣት አልችልም አለ። ፕላስቲክ አይደለም ሙቀት ላይ ወስደን አቅልጠነው አይወጣም። ሸክላ ነው ይሄ። አንዳንድ ጊዜ ልንጠነቀቅ ይገባል የምንወስናቸው የምንገባባቸው ነገሮች ላይ። ክርስትና ወገኔ ልትጠነቀቅለት የሚገባ ነው። ይሄን ከመስበሩ በፊት እያጠብኩ እያለ ጌታ መንፈስ ይለኝ ነበረ። እንደ ቀልድ የተገባበት አንዳንድ ጊዜ መውጫም ይጠፋልና አስተውይ ይለኝ ነበር ጌታ። አንዳንዶች ድንገት ኢየሱስ ጌታ እንደሆነ በልብሽም በልብህም አምነህ እንደው ምን ችግር አለ ፔጄ ሰዎች ገብተው follow እንዲያደርጉልኝ 100,000 follow እንዳደርግ እስላም ሆኜ ብገለጥስ የሚል idea motive ይዘህ ከተነሳሽና ከተነሳሽ በእግዚአብሔር ፊት ያ motive አስጸያፊ ነው። ከገባህበት ለመውጣት አደጋ ይኖራል። ገባችሁ?
ኤሳው ለምስር ወጥ ብሎ ብኩርናውን ሸጠ። በእንባ እንኳን ቢለምን ምሕረት ያላገኘበት ጊዜ አለ። እግዚአብሔር የምሕረት አምላክ እንደሆነ ብናምንም የሚባላም እሳት ነው። ለውሳኔው በጣም serious ነው። ለውሳኔው በጣም ቆራጥ ነው። ለውሳኔው በጣም በጣም ልዩ የሆነ ጌታ ነው ኢየሱስ። Especially ደግሞ በክብሩ የሚመጣበት፣ especially በህልውናው ላይ የሚመጣበት በጣም ይገርመኝ ነበረ። እግዚአብሔር የምሕረት አምላክ እንደሆነ የሚባላም እሳት እንደሆነ ልታውቅ ይገባል፣ ልታውቂ ይገባሻል ትውልድ። ለዚህ ነው መንፈስ ቅዱስን የሰደበና የደፈረ ያጥላላ ምሕረት አይገኝለትም። አንዳንዶች የይሁዳ ዕጣ ክርስቶስን እየሸጣችሁ እየሸጣችሁ በንግግራችሁ ክርስቶስ ይሁዳ በ30 ብር እንደሸጠው ዛሬ ኢየሱስ ላይ ቀልዳለሁ ብትል የይሁዳ እድል ፈንታ 30 ብሩን ጥሎ ሄዶ ራሱን አንቆ ገደለ። አንዳንዶቻችሁ የይሁዳ ዕጣ ፈንታ ይቀርባችሁ ይደርስባችኋል። ክርስቶስ ላይ መቀለድ አትችል። ይሁዳ እስከ ተወሰነ መንገድ ሄደ። ሸጠዋለሁ ማለት ምንም እሱ ጌታም አይደለም እንደማለት ነው። ሸጠዋለሁ ማለት ምንም አያመጣብኝም እንደማለት ነበረ። እግዚአብሔር ጌታ ኢየሱስ ክርስቶስ ግን በዝምታ ነበር ሁሉን የጨረሰው። ትዕግስት ስራዋን ትጨርስ ነበር ያለው። ትዕግስት ስራዋን ስትጨርስ የይሁዳ ዓይን በራለት። እውነትን እንዴት ሸጥኩኝ አለ። የዛን ሰዓት ግን የምህረት በር ተዘጋበት ማለት ይቻላል። ወርውረው ሲሄዱ አብረውት ሆይ ሆይ የሚሉት ምን እናድርግ ራስን ይሄን ያደረግከው ብለው ለዛው የይሁዳን ገንዘብ በመዳበሪያቸው ስር እንዳይቀላቀል መቃብር መግዣ አደረጉ። የመቃብር ሰዎች የሞተው የሚቀበሩበት ይሄ የደም ገንዘብ ነው፣ ይሄ የደም ገንዘብ ነውና አይቀላቀልም አለ። ይሁዳ ግን ሄዶ ራሱን ሰቀለ። አንዳንዶች በክርስቶስ ቀልዳለሁ ምትል ካለ ተላልፈህ ትሰጣለህ። ይሄ የመጨረሻው ሰዓት ነው። አትቀልድ። በምህረቱ አይቀለድም፣ በጸጋው አይቀለድም። በሙሴ ሕግ ጊዜ በሙሴ ሕግ ሕጉ ግደል፣ ዓይን ብትበድል አውጣ፣ እጅ ብትሰርቅ ቁረጣት፣ ምላስንም እንደዛው። እግዚአብሔርን የደፈረ የተናገረ የተነካ ሳይታጠብ ሳይቀባ ምን የልል የመጣ እያለ ሕጉ ገዳይ ነበረ። ጸጋ ደግሞ በክርስቶስ ሲገለጥ አብ አባቱ በክርስቶስ ደም የሚቀልድ ይመስልሃል? እንዲያው በነፃ ብትድን ዝም ብሎ ምትቀልድ ዝም ብለሽ አፍሽን ምትከፍቺ ይመስልሻል? ምትከፍት ይመስልሃል? እያንዳንድ ክርስቲያን ራስን መርምር። የምትሄድበትና የምትውልበትን የምትሰማበትን እወቅ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ ምንገባበት ይሄ አፉ ይሄ ሲኒ ትልቅ ነው ቢገባ ይወጣል ብሎ ነበር ዳንኤል የከተተው እሱ እኔን ለማገዝ አጥቦ ምን ብሎ ግን ዛሬ መውጫ ግራ ሆነ። በማይወጣበት ሁኔታ ነበረ የገባው። ብለው ብለው ብንሰራው ያለምንም ርህራሄ ሊሰበር ነው። ያለምንም ርህራሄ ሊጣል ነው። አያችሁ፣ አንዳንድ ጊዜ ብዙ ጊዜ ዳንኤል እዚህ ስር በስርዓት እንዲህ አስገብቶት እያወጣ ሞክሮት ነበረ። ገባችሁ? እያወጣት ምን ብሎ ነበር? ሞክሮት ነበረ። ለዛ ነው መውጣት ይችላል ብሎ በትክክሉ የገባበትን ነገር እንትን ሳይል ዘው አድርጎ አስገባው። ዛሬ ግን መውጫ ገደል ሆነ፣ አለቀ። አሁን የዚህ ድል ፈንታ መጣል ነው። በቃ ተሰበረ። አሁን የዚህ ድል ፈንታ ብንጥለው ምን ብንለው በፍጹም limit አለው። ለምትሄድበት መንገድ limit አለው። ለምትደፍረው ድፍረት limit አለው ወገኔ። Hey፣ ኧረ limit አለው። ኧረ limit አለው። ኧረ limit አለው። የሚያስፈራ አምላክ ነው። ኧረ ፍራው፣ ኧረ ደንግጥ፣ ኧረ ተንቀጥቀጥ፣ ደንግጥ፣ ፍራ። ኢየሱስ ክርስቶስ ጌታና ጌታ ነው። በምትገባበት መንገድ ሁሉ ዝሙቱ ላይ ደፍራ አትግባ። ጥላቻው ላይ ደፍራ አትግባ። ዘረኝነቱ ላይ ደፍራ አትግባ። አንተ ክቡርና ቅዱስ ሕዝብ ነህ ብለዋል። የሚገርማችሁ ነገር የእናቴ ጓደኛ ነበረች፣ ወሎዬ ናት ሴትየዋ። የእናቶች ፍቅር በጣም ደስ ይላል። ባይገባቸው እንኳን በሃይማኖት ሽፋን ስር እንኳን ቢቀመጡ በጣም ይዋደዳሉ፣ ይፈላለጋሉ፣ ይተጋገዛሉ፣ ይጠያየቃሉ። ያቺ ሴት የሚገርማችሁ ነገር ባዕድ አምልኮ ታመልካለች። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው።
እንደ እግዚአብሔር ያለ ማንም የለም። ንጹሕ አምላክ፣ ቅዱስ የሆነ አምላክ። ሃሌሉያ። ጉንፋን፣ ትንሿ ጉንፋን እንኳን የምትጥለን፣ ትንሿ ጉንፋን፣ ትንሽ በቃ ጉንፋን የምትባለው ነገር አስተኝታን እኮ መውጫ የምናሳጣን ሰዎች እኮ ነን። አፋችን ከፍተን ኢየሱስ ጌታ ነው፣ ኢየሱስ ማን ነው? ደፋር ደፋር ነሽ። እመጣለሁ በአንድ ቪዲዮ፣ በአንድ እንትን ላይ በደንብ አድርጌ ነው ምመጣው። በአምላኬ ላይ አፉን ሰው እንዲከፍት አልፈቅድም። የገባኝን እውነት እናገራለሁ። Follow ፍለጋ ይሁን like ፍለጋ፣ page ለማሳደግ I don't care። ግን እንደዚህ ያለ ልቅ የሆነ ንግግር እየተናገርን አይደለም። ልናስተውል ይገባል። ነገ ልናጭደው ነው። ነገ በእሳት አለንጋ ነው የምትገረፊው። አይቀልድም በክብሩ። እናንተ ክርስቲያኖች ብዙዎቻችሁን አያችኋለሁ። Why ትሄዳላችሁ ጨለማው መንደር? Why? For what ነው follow የምታደርጉት? ምንድን ነው follow የምታደርጊው? አውቆ የተኛን ሰው ልትቀሰቅስ ነው? ሄጄ እመለሳለሁ ባልክበት motive ላትመለስ ትችላለህ፣ ላትመለሽ ትችያለሽ። ከባድ ድፍረት። ወገኔ፣ የእግዚአብሔር ቁጣ ያስፈራል። የእግዚአብሔር ዝምታ ራሱ ያስፈራል። ለናቅኩት ለሳኦል አለ እኮ። ሳኦልን ቀብቶት ነበረ እኮ፣ ንጉስ ነህ ብሎት ነበረ። ባለመታዘዙ ምክንያት ደግሞ ናቀው። ለናቅኩት ለሳኦል እስከ መቼ ታለቅሳለህ አለ። ለናቅኩት ለሳኦል። አንዳንዶች ተንቀዋል። ሀሳባቸው ገና motive ኣቸው ገና ያ ቦታ ላይ ሳይደርሱ ከምን motive ተነስተው እዛ ጋር እንደመጡ አስመሳዮችን ንቋቸዋል፣ ንቋቸዋል። ባለመሄድ ቅጣው ጠላትህን። ከሰው ጀርባ ያለ ክርስቶስን እያንቋሸሸልህ፣ ክርስቶስን down እያወረደልህ፣ እኔ እንደዚህ እያለች እኮ ነው፣ እንደዚህ እያለች ነው። Why ነው የምሰማው? For what ነው የምሰማው? ለምንድን ነው የምሄደው? ይመጥነኛል ወይ እዛ ጋ ምንድን ነኝ እኔ? ባለመሄድ ባለመስማት አለቀ። ጨለማ ከጨለማ አብረው እዛ ይጯጯሁ የጨለማ ልጆች። የጨለማ ልጆች group ላይ ገብተው ሲጯጯሁ አንቺ ካልገባሽ ለማን ነው የሚጮሁት? አንቺ ላይ ክፉ ዘር ሊዘራ አጋንንት ሰው ለብሶ ከመጣ አንቺ ጨለማው መንደር ምን ትሰሪያለሽ ነው። አንተ ምን ትሰራለህ ነው። ራስሽን ጠይቂ። ራስሽ ገብተሽ የነበርሽ ይገባችኋል እያንዳንዳችሁ። ጨለማው ከጨለማ ጋር አብሮ ጨለማዎች ያውሩ፣ እርስ በራሳቸው እዛ comment ይሰጣጡ። እናንተ comment እንዳትሰጡ ተዘግቶባችሁ፣ እናንተ እንትን እንዳትሉ comment ተዘግቶባችሁ፣ ግን ምን ያ የጨለማውን ድምፅ ስሙ። እንዳትጸልዩ ወይኔ እንደዚህ ብላ ነበረ፣ እስቲ ነገር እንፈልግ። ቀድሞውኑ ለምን ሄድሽ? እግዚአብሔር የሌለበት መንደር አንቺንም ንቆሻል የጌታ መንፈስ። ተንቃችኋል። ልካችሁን የማታውቁ፣ ቦታችሁን የማታውቁ። Why ለምን ሄድሽ? ምን ቤት ነሽ? አላየሽም? አላይም፣ አልሰማም። እንዴ ቦታ አይደለም፣ busy ነኝ እኔ፣ እግዚአብሔርን በመስማት busy ነኝ። የጨለማ ምክር እኔ ምን ያሰማኛል እንዴ? በዛ ርዕስ እመጣለሁ፣ አልተውም። ቀድሞውኑ ምን አስኬደሽ? ምን አስኬደሽ? ራስሽን ጠይቂ። Specially በ inbox የላካችሁልኝ ሰዎች why ነው እኔ ጋር የምትልኩት? አንቺስ ቀድሞ ለምን ሄድሽ? አንቺ ቀድሞ ለምን click አድርገሽ ገባሽ? ለምን የጨለማውን ድምፅ ትጋቻለሽ? ለምን? አንዳንዶቻችን ጴጥሮስ ሶስት ጊዜ ክዶ ነበረ ምናምን በሚለው በማባበል ቃል ጥልቅ deep ከሄድን ግን፣ ጥልቅና deep ከሄድን የት አለ? ጥልቅና deep ከሄድን እንዲህ ተቀርቅሮ መቅረት ነው። እንዲህ ተቀርቅሮ መቅረት። አያችሁ፣ አንዳንድ ጊዜ ላካሄድህም በጣም በፍርሃትና መንቀጥቀጥ ሊሆን ይችላል። ድፍረት አንዳንድ ጊዜ ሲበዛ እንዲህ አጣብቆ ጨለማ ስር ነው የሚጥልህ። ጨለማ ላይ ትጣላለህ። ከምሬ ነው። እንደ ይሁዳ እጣ ፈንታ ሳይደርሳችሁ፣ ይሁዳ እውነትን እንደሚሸጥና በእውነት ላይ እንደሚቀልድ መጨረሻ ላይ ነበር አይኑ የበራለት። ጌታ ኢየሱስ እግሩን ያጥብ ነበረ። ወይ ጌታ ኢየሱስ፣ አቤት ጌታ ኢየሱስ፣ አቤት ጌታ ኢየሱስ! ኢየሱስ ጌታ ነው እንዴ? ኢየሱስ ክርስቶስ ለሞተው ሞቶ ለቀረው ለዚህ ለመሐመድም ጌታ ነው፣ አይደለም ለሌላው ቀርቶ። ሞት ያልነካው ንጹሕ አምላክ ነው። ኢየሱስ ፍቅር የሞላው አምላክ ነው። ኢየሱስ ዓለምን ያነጋግራል።
ኢየሱስ search ቢያረጉት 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 ሊደረስ የማይቻል deep የሆነ፣ ጥልቅ የሆነ፣ ሚስጥር የሆነ ጌታ ነው። በትክክል ሆዳችንን ጠግበን ያልበላን ነው ኢየሱስ እያለ የተነሳን የምንጮኸው። አንዳንድ ጊዜ እኮ አንቺም ሆንሽ እኔ እያንዳንዳችን የምንቀልድ ሰዎች እኮ መንፈስ ቅዱስ ራሱ አያውቃችሁም፣ አይሰማችሁም፣ አይሰማም። እሱ ንጹሕ አምላክ ነዋ። ስለዚህ አንቺ ቦታሽን ምረጪ፣ አንቺ ራስሽ ቦታሽን ምረጪ ነው። ለምን ሄድሽ ነው፣ ለምን ሄድክ ነው። ሄደ ለምንድን ነው? Why? ለምን አልጸለይሽም የዛን ሰዓት? ለምን አላነበብክም የዛን ሰዓት? ለምን የእግዚአብሔርን ድምፅ አልሰማህም የዛን ሰዓት? ለመጸለይ በጣም እንቅልፍ እንቅልፍ፣ ድብርት ድብርት ይጫጫራችሁ ይላችሁ የለ እንዴ? የጨለማ ስብስብ አንድ ላይ ገብቶ ሲደነፋ አንተ ምን ትሰራለህ እዛ ጋር? አንድ ልጅ ምን አለች? ኢትዮጵያ እያለን ገበያ ነበረና ሙዝ እነግድ ነበረና ሙዙን አስመዝነን ገዝተን ስንመጣ ሲርበን ጊዜ ወይኔ በእናትሽ እኔ ርቦኛል፣ እዚህ ጋር የሆነ fresh የአቮካዶ ጭማቂ የሚጨመቅበት ቤት አለና በእናትሽ እዚህ አቮካዶ የሚጨመቅበት ቤት እንግባና አቮካዶ እንጠጣ አልኳት ማለት ነው ጓደኛዬ። አቮካዶ እንጠጣ ስላት ጊዜ ኢትዮጵያ እያለን ነው በጣም የገረመኝ አያችሁ። ከዛ እንትኑ እኮ አቮካዶ የሚሸጥበት እኮ fresh juice ነው የሚሸጠው፣ ግን ቤቱ ያስጠላል። ቤቱ እንደዚህ ያለ ነው። በዚህ በኩል ማዳበሪያ ነው የተጋረደበት፣ በዚህ በኩል ምናምኑ የተጋረደበት ስለሆነ ያስጠላልና ልጅቷን ወይኔ በእናትሽ ርቦኛል፣ ታክሲ እስኪመጣ ድረስ እስቲ እዚህ ቤት እንግባና በጣም fresh juice ነው እላታለሁ። ፀሐይ አለችኝ ጓደኛዬ፣ በጣም ኩሩ ናት። የፈለገ ረሃብ ቢጥለኝ ጁሱ ራሱ fresh ቢሆንም ይሄ ቤት አይመጥነኝም አለች። ምኑ? ይሄ ቤቱ አይመጥነኝም። ለምን? ማዳበሪያ በዚህ በኩል አለ፣ ምናምን አለ፣ አቧራውን በዚህ በኩል ይመጣል፣ ምናምኑ ይመጣል። Fresh juice ነው። ግን ምን አለች? ረሃቡን እንደምንም ችለን አለች፣ ዘቢብ ኬክ ቤት እንሂድ አለች። ዘቢብ ኬክ ቤት የሚባል ደግሞ ግንቡ የሚያምር፣ ቅጠሉ ደስ የሚል፣ ቁጭ ብላችሁ የምትዝናኑበት፣ ልጠጡት ራሳችሁ በቃ appetite ኣችሁን ይከፍታልና የፈለገ juice ኡ fresh ከማሳ ቆርጦ እንኳን ቢያመጡ ቦታው አይመጥነኝም አልገባም አለች። አያችሁ፣ ቦታው አይመጥነኝም። ሃሌሉያ። ቦታው ካልመጠነሽ ጨለማ መንደር አንቺ ምን ትሰሪያለሽ? ጨለማ መንደር ምን ትሰራለህ? እግዚአብሔር እያንዳንዱ motive እያየ ንቆታል። ኢየሱስ ክርስቶስ ጌታና ጌታ ነው። ስለዚህ ስለ እናቴ ጓደኛ ልንገራችሁና ጸልየን እናቆማለን። የእናቴ ጓደኛ በሚገርም ሁኔታ ሮብና አርብ ሰው አትጨብጥም። ሮብና አርብ ብትሞት ሰው አትጨብጥም። ሴትየዋ በጣም family ነን፣ እኛ ቤት ትመጣለች ምናምን ትላለች። ራሷ አብራ ጓደኛ የሆነችውን እናቴን ራሷ ሮብና አርብ አይጨባበጡ። ምን ጉድ ነው ይሄ? ለምንድን ነው ሴትየዋ ማትጨብጠው ብዬ ስል አይ ሮብ የእንትና ቀን ነው፣ የጠቋር ይሁን የጠቋራ የጠቁሩ የዲያብሎስ ይሁን የአጋንንት ወሰንጋላውን አዳልሞቴ ማቀው ጉዳይ የለም። ሮብና አርብ ሴትየዋ አትጨብጥም ካላት ከአጋንንት ኪዳን የተነሳ አትጨብጥም በፍጹም። ከምሬ እኮ ነው የምላችሁ። ሰው አለመጨበጥ ከርቀት ደህና ናችሁ ብላ ትሄዳለች። አቤት ሰው ለመናፍስት እንኳን ቦታ ይለያል። ለሴጣን ቦታ ይለያል። ተልባ አትበላም ሴትየዋ። አቤት አጋንንት፣ አቤት ሴጣን። እኛ ደግሞ ማንበላው ጉድ የለም። እናንተ ለርስቱ የተለያችሁ ምርጥ ወገኖች ናችሁ ስትባሉ መርጠ ብላ፣ መርጠዋል፣ መርጠ አሽትት ስትባል አግበስብስ። የዚህ ሀገር ይሄ ምንድነው የሚባለው? ይሄ bean truck፣ bean truck ሆነናል እኛ። በቃ ያለ የሌለውን አንድ ላይ አግበስብሰን መንፈሳዊ በሽታ ላይ ምትበላውን ራሱ ምትጠጣውን ራሱ የማታውቅ ትውልድ እንዴ! ከምሬ እኮ ነው የምላችሁ። አግበስብስ። እቺ ሴት አጋንንቱ አስጠንቅቆታል። ተልባ አትበላም፣ የፍየል ስጋ አትበላም። በአይኔ እኮ ነው፣ እኛ ሰፈር ማውቃት እኮ ነው ሴት ምንድናት? አጋንንት የምትከተል።
እናቴ ሞሚና ምናምን ጥርሴ የማይጠሩት የለም። በጌታ በኢየሱስ ስም ስራው ይፍረስ። አጋንንት በኢየሱስ ስም ወጋሁት፣ የተወጋ ይሁን። ለአጋንንት እንኳን ሰዓትና ቦታ ለይተዋል። ሰው አይጨብጡም፣ ሰላም አይሉም፣ ተልባ አይበሉም፣ ፍየል አይበሉም። በጌታ በኢየሱስ ክርስቶስ ስም ማንም አጋንንት አዟቸው። አንቺ ደግሞ እንዲያው በነፃ ድነሻል ሲባል ኢየሱስን እየሰደበች ነው። ውር ብዬ ገባና ተነስቼ ለኢየሱስ ጠበቃ። ኢየሱስን ስትሰድብ ጊዜ አያገባኝም፣ እኔ አልሰማውም፣ አላየውም፣ እዛ መንደር አይመጥነኝም፣ ምን ስራ አለው? Unfollow እያረክ ውጣ። ክርስቲያኑ እነግርሃለሁ፣ unfollow እያረክ ውጣ። ይሄ system ነው። የሆነ የራሳቸው የ page maybe 100,000 people follow ካረገ በኋላ ደግሞ እውነቱ ገባኝና ተመለስኩኝ። እሱ የኔና የእናንተ ጉዳይ። Unfollow እያረክ ውጣ። በሕያው በእግዚአብሔር ፊት ነው የምነግርህ። የእግዚአብሔር ቃል ለመስማት ክርስቲያኖች እግዚአብሔር ቃል እያስተላለፉ page ን like እና follow አድርጉ ስትባሉ ጎሮሯቸው ደርቆ ለጥቅም እነግርሃለሁ፣ በዛ ሁሉ ትጠየቃለህ። ዛሬ ግን ስትራቴጂ ነድፎ ለሚመጣ ሁሉ ውር ብለህ ትገባለህ። Comment እንዳትሰጥ የ comment እንትን ተዘግቶብህ ዝም ብለህ ውሸትን ተጋት። የጨለማ ልጅ ሁሌ ጨለማ ነው። የጨለማ ልጅ ስትራቴጂ ሁሉ ጨለማ ነው። በመንፈስ የማትመራ ህዝብን እዛ ሄደህ የምትዘፈዘፈው። አሁን ግባና unfollow አድርገህ ውጣ። እግዚአብሔር የሌለበት የጨለማ ወሬ ያለበት ተሰብስቦ ጨለማዎች አንድ ላይ ቢሰበሰቡ አብረው መብራት መሆን አይችሉም። የራሳቸው ፋንታ ነው። ለዛ እውነትን አውቄያለሁ ብሎ አፈንግጦ ለሄደ ኢየሱስ ክርስቶስ ይሁዳ በልቡ ክፋት እያለ ዝም ነበር ያለው። ይሁዳ በልቡ ክፋት እያለው እግሩን ያጥብ ነበረ። መጨረሻ ላይ የዘራው ያጭዳላ። የዘራውን ስለሚያጭድ ዝም ነበር ያለው ኢየሱስ። ዝም። ጴጥሮስ ራሱ ወይኔ ጌታ ሆይ ከዚህ መካከል አሳልፎ የሚሰጠኝ አለ ምናምን ሲል፣ ወይኔ ጌታ ሆይ ማን ይሁን ምናምን ሲለው አብሮ በወጭት እጄን የማጠልቅ ምናምን አለው። ግን ተናገረው ምታው ምናምን አላለ። ዝም በለው። የዘራው መጨረሻ ላይ ይደፋዋል። የዘራው እንዲህ ተቀርቅሮ እንደዚህ አሁን ሲገባ ከዚህ በፊት አገባቡ ጥሩ ነበር። ዳንኤል እያጠበ እያስገባ ያወጣ ነበር። አሁን ግን አልሆነው ቦታ ላይ መውጣት በማይችልበት በተዘጋ ሰዓት ይሄ ሲኒ ውጣ ቢባል መውጣት አቃተው። ቅድም እንደነገርኳችሁ ተቀርቅሮ ቀረ። ሳሙና ባስገባ ምናምን ብል ምንም ነገር የለው። አሁን ይሄ እድል ፈንታው አውጥቼ መጣል ወይ መስበር ነው በቃ። ከዛስ በኋላ ይሄንን ምንድን ነው የማደርገው? ወይም ደግሞ recycling ጥለዋለሁ። ለምን ያልሆነ ቦታ ላይ ሄደህ ተሰነቀረ መግባት አይችልም። እንደዚህ ያለ ነገር ስር ተሰንቅረህ ገብተህ ማትወጣበት time አለ፣ ማትወጣበት ጊዜ አለ። እግዚአብሔር ዝም ሲል ለትንሽ ጊዜ ነው ዝም የሚለው። ከዛ በኋላ እግዚአብሔር ሳይሆን የዘራኸው ራሱ ያንቀሃል፣ ይይዝሃል። ከዛ በኋላ እንደ ይሁዳ ራስን ማጥፋት ነው የሚሆንብህ። ራስህን ማጥፋት። የእግዚአብሔር መንፈስ፣ የእግዚአብሔር ምሕረት፣ የእግዚአብሔር ይቅርታ ሲዘጋ ሰው ራሱን ይጠላል። ሰው ከራሱ ጋር ጸበኛ ይሆናል። ሰው ከራሱ ጋር ከተጣላ ማን ያስታርቀዋል? ለዚህ ነው ንጉሥ ዳዊት ምን አለ? መንፈስህን ከኔ አትውሰድብኝ አለ። መንፈስህን ከኔ እንዳትወስድ፣ ሁሉን ነገር መውሰድ ትችላለህ፣ መንፈስህን ከኔ አትውሰድ አለ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ዛሬ ጠላትን የምትቀጣው ጠላት መንደር አንተ ባለመገኘት፣ ዛሬ ጠላትን ዝም የምታሰኘው ጠላትና ጨለማው መንደር ሄደህ አለመገኘት ነው መድኃኒቱ። አለመገኘት፣ unfollow እያረክ መውጣት፣ አለቀ ጉዳዩ። ከክርስቶስ ጋር ህብረት የሌለው ጋራ ምን ህብረት አለኝ እኔ? ምን መጋጠምስ አለኝ? ክርስቶስ ከበልዖር ጋር፣ ጣዖት ከቤተ መቅደስ ጋር፣ ጨለማ ከብርሃን ጋር ምን ህብረት አለኝ? ምንም ህብረት የለኝም። የለኝም ህብረት። ህብረት የለኝም ማለት ጠላለሁ ማለት አይደለም። ገባችሁ? ህብረት የለኝም ማለት አልሰማም፣ አልስማማም። Finish። ስንት ስራ ተቀምጦብህ ስለ ምድርህ የምትጸልይበት፣ ስለ ራስህ የምትጸልይበት፣ ስለ ነገሮች የምትጸልይበት፣ ስለ አገር ስለ ትውልድ የምትጸልይበት ስንት ምዕራፍ እያለ በልቡ ሌላ አጀንዳ ይዞ አስመስሎ መጥቶ የሚጮኸው ጋር ተቀምጠህ ጊዜን የሚበላ አጋንንት ስትራቴጂ በኢየሱስ ስም ወጋሁት። በናዝሬቱ ጌታ በኢየሱስ ስም ወጋሁት። የተገለበጠ ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። የአጋንንት ልጅ እኮ አንተ የእግዚአብሔር ልጅ እንደሆንክ እናውቃለን ብሎ የጮሁለት እኮ ነው። አሁን የሆነ ነገር እንደው እንቅፋት አውጥቶ የሚጥል ኢየሱስ ክርስቶስ ጌታ ነው፣ ጌታ አይደለም። ደፋር። ኢየሱስ ክርስቶስማ የነገስታት ንጉስ የጌቶችም ጌታ ሞቶ የቀረው የመሐመድም ጌታ ነው። ኢየሱስ ያድናል። ስለዚህ ተነስቼ እዛ አልዘፈዘፍም። እሱ የራሳችሁ ምርጫ ነው፣ አያገባኝም። ስለዚህ እቺ ሴት አጋንንት ሮብ ሰው አትጨብጪ፣ አርብ ሰው አትጨብጪ፣ ተልባ እንዳትበይ፣ ፍየል ስጋ እንዳትበይ፣ ጥቁር ሰው ካየሽ ደግሞ ዞር ብለሽ አትይ። የአጋንንትን ድምፅ ነው የምትሰማው። ማንም እዚህ ለምን ቤተሰቦች አይሆኑም ሰላም አትልም። አጋንንቱን ነው የምትሰማው። አንቺ ምን ተባለሽ? የእግዚአብሔር ሀሳብ በሌለበት አትገኚ። ደስ የሚለው እኮ ወገኔ ኢየሱስ ክርስቶስ ምንድን ነው ያለው? እውነትና መንገድ እንደሆነ ስበኩ፣ እምቢ ካሏችሁ የጫማችሁን ትቢያ አራግፋችሁ ሂዱ ነው ያለው። ትቢያ፣ የጫማችሁን ትቢያ አራግፋችሁ። ያው ኢየሱስ ክርስቶስ ጌታ ነው። ቻው። ሌላ ይሄው እዚህ ጋር ተጠቅሷል፣ እዛ ጋር ተጠቅሷል፣ እዚህ ጋር ተጠቅሷል። ለሰይጣን ብትጠቅስለት ምንም አያውቅ፣ አይሰማም። ሰይጣን የሚገርማችሁ ነገር እንዴ full of ቃል አለው እኮ፣ ኑሮ አቅቶት የተባረረ ነው እንዴ። ሰይጣን እኮ full of እኮ word ነው ያ ቃል፣ የእግዚአብሔርን ቃል ድብን አድርጎ ያውቅ፣ ኑሮ አቅቶት በድፍረት የተባረረ ነው። ከምሬ እኮ ነው የምላችሁ። ሰይጣን ቃል ያውቃል፣ ይጠቅስልሻል፣ ያጣቅስልሽ አይደለም ለአንቺ ለጌታም ጠቅሷል። እሱ ግን ኑሮ አቃተው፣ ደፋር ሆነ። ከእግዚአብሔር ጋር ሊተካከል ልቡን ትንሽ እንደው በቃ እንደው ከጀለው። እግዚአብሔር በክብሩ አይቀጥልም፣ down። ስለዚህ ወገኔ ከምሬ ነው የምላችሁ፣ ብዙ ስራ ያለባችሁ ሰዎች ነው ያለ፣ ብዙ ስራ አለባችሁ። ጨለማ መንደር ሄደህ አትከራከር፣ ጸልይ፣ አንብብ። የራስህ ህይወት ምኑ ጋ ነው ያለሁት እያልክ ራስህ መርምር። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ሲናገር መዝሙረኛው ዳዊት 127 በቅንፍ 128፣ ኢየሱስ ያድናል። እግዚአብሔርን የሚፈሩ ሁሉ በመንገዳቸው የሚሄዱ ምስጉኖች ናቸው። እግዚአብሔርን የሚፈሩ፣ እግዚአብሔርን ፈራለሁ ካልክ እግዚአብሔር የሌለበት መንደር አትገኝ። ራስን ለይ፣ እድል ፈንታህን እጣህን ለይ። አይመጥነኝም በል። እንደዛ ልጅ እንዳለችው ጭማቂው አንድ አይነት ሆኖ እንኳን በእናትሽ ቤቱ አይመጥነኝም ብላ እንደው ረሃቧን ተቆጣጥራ እዛ ዘቢብ ኬክ ቤት እንደሄደች የማይመጥን ስፍራ አትናገር። ኢየሱስ ያድናል። ድምፅ የለም እያለ አይሰማችሁም እንዴ? No voice እያለች እህቴ፣ አንቺ ጋር ነው የማይሰማው። የእኔ ድምፅ እስከ ጥልቁ እንደሚሰማ ነው ማምነው። እስከ ጥልቁ አጋንንቶች ሁሉ ሰምተው የወደቁ ነው። ድምፅሽ አይሰማም የምትል እህት አለች። ወጥተሽ ግቢና እይ፣ ድምፄ እስከ ጥልቁ እንደሚሰማ ነው ማውቀው። ኢየሱስ ክርስቶስ ጌታና ጌታ ነው። የሉሲፈር አጀንዳው፣ የሉሲፈር ዙፋኑ ሁሉ ነው አሁን የተገለበጠው። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ! ኢየሱስ፣ ኢየሱስ የኔ ጨዋ አምላክ ወይ ጉድ አለ። እዚህ ጋር ይመጡና ኢየሱስ ክርስቶስ ጌታ ነው እንትና ኡስታዝዬ ጅን ምናምን ምናምን ቢሉ ልባቸው እኮ በፍርሃት ቱሩ ቱሩ እያለች ነው። ነፍሳቸው እኮ በድንጋጤ እየተመታች እኮ ነው። ኢየሱስ ማን እንደሆነች ጠንቅቃ ታውቃለች። ስለዚህ ወገኔ እዛ እኔ ነገር አልፈልግም። አሁን የምናገረው ገብቷችኋል። አሁን ግን በደንብ አድርጌ ከእግዚአብሔር ቃል ጋር በደንብ አድርጌ የማስተላልፈው መልእክት አለ። በደንብ አድርጌ I will fight። እኔ የምጣላውም የምዋጋውም የአጋንንትን ስራ ነው። የአጋንንትን ስራ በደንብ አድርጌ ነው በቃል። Especially ደግሞ ጌታ ኢየሱስ ክርስቶስ ሄዶ እኮ ለሚከተሉት ይነግራቸዋል። ጌታን ክርስቶስን በራሱ style ነበር የሚቀርጻቸው። ኢየሱስን ነበር የሚከተሉት እንጂ አፈንግጠው እዛ ጋር እንደ ጸሐፊ ፈሪሳውያኖች ጋር አልሄዱ። ኢየሱስን ነበር የሚከተሉት። ወደ ተራራ ይሄድና ይመክራቸዋል፣ ያስተምራቸዋል። አንተ ራስህ የእግዚአብሔርን መንፈስ የማትሰማ እኮ በክልል እጅ ላይ ሞባይል ስላለ ብቻ የፈለክበት ዘለ የምትገባ እኮ ነህ አንተ። አንተ የእግዚአብሔርን ድምፅ የማትሰማ አሁን አንተ ጋር አሁን ራሳችሁን እናንተን ቤተሰቦቼ ነው የምነግራችሁ። እኔ ቤተሰቦች ወይም ክርስቶስን ፈራለሁ የምትል ትውልድ አንተ ነህ። አሁን ተነስቶ ልጆቼ የሆነ ቦታ ቢሄዱ ሄጄ ልጆቹ ለምንድን ነው ከአንተ ከነ ማቲው ጋር ጓደኛ የሆንከው አልለው። ለምንድን ነው ማቲው እናንተ ጋር የመጣው አልልም። ማቲውን ቤት አስገብቼው ነው። ማቲው እዛ ስፍራ እንዳትሄድ፣ እዛ ስፍራ የክርስቶስ ተቃዋሚ፣ አስመሳዩ፣ ውሸታሙ እንደዚህ እንደዛ ስለሆነ የአንተ ቦታ እዛ ስለሆነ ስላልሆነ ስለማይመጥንህ ልጄን ነው የምመክረው። ልጁ ደግሞ ቤተሰቦቹን ስለሚሰማ ቤተሰቦቹን ከሰማና ካከበረ አይሄድም። በቃ የሰውየው ጋር የሚገባበት ነገር ካለ፣ ቴሌፎን ካለ delete፣ መንገድ ካለ መቀየስ፣ አለቀ ጉዳዩ። ስለዚህ ወገኔ አንተ ራስህ መርምር። አንተ ራስህ፣ ጌታ ራሱ ቢጠየቅ አንተ ለምን ሄድክ እኮ የምትባለው፣ ለምን ሄድክ እዛ ጋ እንጂ አንተ ጋር መቼ መጣ? አንተ ጋር መቼ መጣ? አንተ ነህ እዛ ሄድከው። Click አድርገህ ወንጌል ለመስማት subscribe me, like my page፣ ኑ የእግዚአብሔርን ቃል ስሙ። አታረጉም፣ አታረጊም። ስትራቴጂ ነድፎ ብቻ የመጣ፣ page ኡን ምናምኑን የሆነ ነገር ነድፎ ብቻ የመጣው ስትመጪ ወር ነገ ደግሞ እኔም ተነስቼ ምን ችግር አለ እኔማ እንደዚህ ብዬ ከመጣሁላችሁ ወይኔ አቤት ሚሊዮኑ page ላይ ሊከተል ነው። አላደርገውም፣ አላደርገውም። ሳትከተል መቅረት ትችላለህ። ለምን? በእግዚአብሔር ፊት motive ኣችን እየታየ እየተናቅን በቃ ተመዘንክ ቀለ ተገኘ እንደሚል ተመዝነው መቅለል አለ ወገኖቼ። በኢየሱስ ላይ አይቀለድም፣ አይቀለድም። እግዚአብሔርን የሚፈሩ ሁሉ በመንገድ፣ አይ እግዚአብሔርን የሚፈሩ የት ናቸው? ጨለማ መንደር አይደሉም። ኢየሱስ ሲሰደብ የሚሰሙ አይደሉም። እግዚአብሔርን የሚፈሩ ሁሉ በመንገዶቹም የሚሄዱ ምስጉኖች ናቸው። መንገድሽን መርምሪ። እሺ፣ በድካምም ፍሬ ትመግባለህ፣ ምስጉን ነህ። ሃሌሉያ። መልካምም ይሆንልሃል። ምን መልካምም ይሆንልሃል። ወይኔ ትናንትና የሰማሁት ነገር አይምሮውን በጠበጠ፣ ጥያቄ ፈጠረብኝ። የሚገርምሽ ነገር ስለ ኢየሱስ ያወሩት ነገር እምነቴን ቦረቦረ ቦረቦረ። ቀድመሽ መቼ ቆምሽ? መቼ ቀድመሽ አየሽ? ኢየሱስን ካላየሽ፣ ኢየሱስን ካልሰማሽ፣ ኢየሱስን ካልነካሽ አትከተይ። እስኪገባሽ ድረስ ፈልጊው። አለቀ ጉዳዩ። እንዴ መንደርተኛው ቀበሌው ምናምኑ ተነስቶ ስትራቴጂ ነድፎ መጥቶ ብቻ ኢየሱስን ስም እያነሳ እንትን ካለ አንቺ የምትበጠበጪ ከሆነ ቀድሞውኑ አልቆምሽም። ቀድሞውኑ አታውቂውም። ቀድሞውኑ አታውቂውም። ቀድሞውኑ አታውቂውም። አይደለም በኢየሱስ ሕልውና እኮ ወገኖቼ ወንጌልን እኮ እንዳንሰብክና እንዳንናገር ብዙዎቻቸው በሌለንበት ቦታ ስማችን ያጠፋሉ። ብዙዎቻቸው ስለ እኔ መልካምነት የማያወሩ፣ ከመሬት ተነስተው ስሜን የሚያብጠለጥሉ፣ የሚያወጡ፣ የሚያወርዱ፣ ይባስ ብለው ወንጌልን አስታከው የሚናገሩ መዓት ሰዎች አሉ። የእነሱ መናገር ግን እውነትን እንድጥል አላደረገኝም። ወንጌልን ከመስበክ አሳፍረው ወደኋላ እንዲህ ይሉኛል አላለኝም። ለምን አይቼዋለኋ፣ ለምን ሰምቼዋለኋ፣ ለምን ዳስሼዋለኋ፣ ለምን በቃ ተረድቼዋለሁ። ስለተረዳሁኝ በፍጹም በኃይልም ቢሆን በድካም ከኢየሱስ ጋር ነው ጉዞዬ። አለቀ። ለዚህ እኮ ነው ከክርስቶስ ፍቅር ማን ይለየኛል? ችግር፣ ረሃብ፣ ጭንቀት፣ እርዛት። እንዴ አንድ ሰሞን እኮ ኢየሱስን አይተነዋል፣ ራእይ አይቻለሁ፣ ራእይ እንደዚህ ብሎኛል፣ ራእይ እንደዚህ ወጥቶ እንደዚህ ወርዶ እንደዚህ ወርዶ እንደዚህ ወጥቶ እንደዚህ ወርዶ ሲሉ የነበሩ ናቸው። አሁን ተነስተው ኢየሱስ ጌታ ነው። እሱ ክሩ ጌታ ነው። እንደዛ እሱ ክሩ ጌታ ነው። ወይ ጉድ አላለ ወየው ለእኔ፣ እኔ ለራሴ ላልቅስ፣ እኔ ለራሴ ላልቅስ። ነፍሴ ሁሉ ነገሩ በእጁ ያለው፣ እኔ ለራሴ ላልቅስ፣ እኔ ለራሴ ልደንግጥ፣ እኔ ለራሴ ልፍራ። አቤት ኢየሱስ ክርስቶስ! አንድ ኑሯችን እንኳን በስርዓት ያልተስተካከለ ሰዎች ተነስተን ኢየሱስ ክርስቶስ ሕልውና ላይ መጣና ኢየሱስ ጌትነቱ እንትን ብሎ ሲፈራ ጌታ ለመሆኑ ደግሞ ለእነሱ መጥቶ ሲገለጥ ነው እንዴ? ሰማይ አያውቀውም። እኛ እዚህ ምድር ላይ ዝም ብለን የምንጯጯህለትን ነገር ሰማይ አያውቀውም። ሰማይ አንዳንድ ጊዜ ሰማይ በማያውቀው እውቅና ነው እኛ የምንጮኸው። አስመሳዮች። 90 ፌስቡክ ከፍተን 90 ፌስቡክ፣ ይሄ የሌባ መንፈስ ያለበት ሰው ሁሉ የጨለማ ልጅ ነው። ከምሬ ነው የምላችሁ። አቤት አቤት ጨለማ ክፋቱ፣ አቤት ጨለማ ክፋቱ። ወይ እሺ። እግዚአብሔርን የሚፈሩ ሁሉ በመንገዶቹም የሚሄዱ ምስጉኖች ናቸው። ድካምን ፍሬ ትመገባለህ፣ ምስጉን ነህ፣ መልካም ይሆንልሃል። ሚስት በቤት እልፍኝ ውስጥ እንደሚያፈራ ወይን ናት። ልጆች በማድጋ ዙሪያ እንደ ወይራ ቡቃያ ናቸው። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። እግዚአብሔር ከጽዮን ይባርክ። በሕይወት ዘመን ሁሉ የኢየሩሳሌም መልካምነቷን ታያለህ፣ የልጆችንም ልጆች ታያለህ። በእስራኤል ላይ ሰላም ይሆናል። ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው።
እግዚአብሔርን ደግሞ የሚታመኑ ኢየሱስ ክርስቶስ መዝሙረኛውን ዳዊት እንነግራለን። ዛሬ እግዚአብሔር መታመኛችን ነው፣ አንታወክም። እግዚአብሔርን ታመን። እግዚአብሔርን የታመኑ እንደማይታወክ ለዘላለም እንደሚኖር እንደ ጽዮን ተራራ ናቸው። ተራሮች በኢየሩሳሌም ዙሪያ እንደሆኑ ከዛሬ ጀምሮ ለዘለዓለም እግዚአብሔር በሕዝቡ ዙሪያ ነው፣ በአንቺ ዙሪያ ነው። ነገር መጣ፣ ኮሮና መጣ፣ እንደዚህ ወጣ፣ እንትና ሄደች፣ እንትና ገባ፣ እንትና ክርስቶስን ካደ። እግዚአብሔር በአንቺ ዙሪያ ነው ያለው። ዝም ብለሽ ከእግዚአብሔር ጋር ተጣበቂ። ጽድቃቸው እጃቸው ወደ ክፋት እንዳይዘረጉ፣ ኃጥአን ብትር በጻድቃን ዕጣ ላይ አይኖርም። አቤቱ ለቸሮች ልባቸው ለቀና መልካምን አድርግ። አያችሁ፣ ለቸሮችና ልባቸው ለቀና፣ ልበ ጠማማ የሆነ ሰው ነገር ሁሉ ነው የሚጣመምበት። አደገኛ ወገኖች ልንጠነቀቅ ይገባል። ኢየሱስ ክርስቶስ ጌታ ነው። አመፅን ከሚሰሩ ወደ ጠማማነት ማለት ወደ ጠማማነት የሚመለሱትን ግን ወደ ጠማማነት የሚመለሱ ግን አመፅን ከሚሰሩ ጋር እግዚአብሔር ይወስዳቸዋል። እግዚአብሔር አመፀኛውን ዝም አይለውም። አመፀኛውን አይታገሰውም። ወገኔ በምህረቱ እንዳንቀልድ እናንተ ቅዱሳኖች ቦታችሁን ለዩ። የምትውልበትን መንደርና ቀበሌ እወቅ። የምታመልከው አምላክ ንጹሕ አምላክ ነው። እናንተ የእግዚአብሔርን ዕቃ የምትሸከሙ የማንንም ይሄ የክፉ ድምፅ ወይም ደግሞ የእግዚአብሔር አጀንዳ ያልሆነውን ነገር ላይ ሄደን ጊዜ ልንፈጅ አይደለም፣ ልናስተውል ይገባል ወገኖቼ። እንደ እግዚአብሔር ያለ ማንም የለም። የእግዚአብሔር ቃል ንጹሕ አምላክ፣ ንጹሕ የሆነ ጌታ ነው። የእግዚአብሔር ቃል ሲናገር ሮሜ ምዕራፍ 2 ቁጥር 4 ላይ እንዲህ ይላል፣ ወይስ የእግዚአብሔርን ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱና የመቻሉን የትዕግስቱንም ባለጠግነት ትንቃለህን አለ። ሮሜ ምዕራፍ 2 ከቁጥር 4 ላይ ወይስ የእግዚአብሔርን ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱን የመቻሉን የትዕግስቱን ባለጠግነት ትንቃለህን? ልትጠነቀቅ ልትጠነቀቂ ይገባል። ነገር ግን አለ እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ። እርሱ ለእያንዳንዱ እንደ ስራው ያስረክበዋል። ለተናገርናቸው ነገሮች ሁሉ ወገኔ አይ እንደው ዝም ብዬ ለማስመሰል ነው ብንል motive inside ይታያል። ልንጠነቀቅ ይገባል። ዕብራውያን ምዕራፍ 2 ቁጥር 4ና 5 ወይም የእግዚአብሔርን ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ትንቂያለሽን? ልብህ የእግዚአብሔርን ቅን ፍርድ የሚገለጥበት ነገር ግን እንደ ጥንካሬህና ንስሐ እንደማይገባው ልብህ የእግዚአብሔርን ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ። እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ መጽናናት ምስጋናና ክብርን የማይጠፋውንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል። ወገኔ ልታውቅ ይገባሃል፣ ልናውቅ ይገባል። ቅዱስ ንጹሕ የሆነ አምላክ ነው። ስለዚህ please ወገኖቼ ቦታችንን ልናውቅ ይገባል። ኢየሱስ ክርስቶስ ያድናል። ኢየሱስ ሲሰበክ አንድ የጨለማ ልጅ ኢየሱስን ለመስማት አይመጣም። የኢየሱስ ጉባኤ መካከል ወይም ደግሞ ስለ ወንጌል ስትናገሩ አንዱ ተነስቶ ግን ገና ለገና የሆነ ነገር እንትን ለማግኘት ከኢየሱስ ወጥቻለሁ ብሎ ሲመጣ የጨለማው ልጅ እንዳለ ሆኖ የብርሃን ልጅ ተነስቶ ሄዶ እዛ ሲጨልም ታያለህ። Why? ስፍራህ ነው? ስፍራ እኮ አይደለም። ስፍራ ካልሆነ እዛ ጋር ሄዶ ምን አስጣደ? ምን የሚጥድ ታምር መጣ? ምንድን ነው የሚጥድ እዛ ጋር? ለምን ሄደህ ተጣድክ? በሰማኸው ነገር እንደምትወሰድ አታውቅም? በሰማኸው ነገር ዋጋ እንደሚያስከፍልህ አታውቅም? የሰማኸው ነገር ከትክክለኛው ከእውነቱ ከእግዚአብሔር ሀሳብ እንደሚያወጣህ አታውቅም? ለዚህ እኮ ነው የእግዚአብሔር ቃል ምንድን ነው ያለው? ከምትሰሙት ተጠበቁ፣ ከምታዩት ተጠበቁ። መጠበቅ ኢየሱስ ክርስቶስ ያድናል። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። የእግዚአብሔር ቃል ሲናገር፣ ኧረ ድንቅ አምላክ ነው የምናመልከው። ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። የእግዚአብሔር ቃል ሲናገር መጽሐፈ ኢዮብ ላይ ምን ይላል? ኢዮብ ራሱ ሲናገር ስለ እግዚአብሔር ክብር፣ አሁንም ጥራ የሚመልስልህ አለን? ከቅዱሳንስ ወደ ማናቸው ትዞራለህ? ጥያቄ ምልክት። ስትጠራ እንኳን የሚሰማህ እሱ ብቻ ነው እያለ ነው። ሰነፍ ሰው ቁጣ ይገድለዋል። ሰነፍ ሰው ቁጣ ይገድለዋል። ሰነፍም ቅናት ያጠፋቸዋል። ሰነፎች ቅናት ያጠፋቸዋል። ሰነፍ ስር ሰዶ አየሁት። አያችሁ፣ ሰነፍ ማለት እውነትን ጠንቅቆ እያወቀ ለንግድ ብሎ እውነትን ወደ ውሸት ሲቀይር፣ የእግዚአብሔር ቃል ላይ ወገኔ በተናገርነው ንግግር ሁሉ በመጨረሻ ጊዜ እግዚአብሔር ዋጋ ይከፍላል ሲባል እዚህ ጋር ለእናንተ እኔ ለማስመሰል የተናገርኳት የከሸንኳት ምን ያልኳት ሁሉ ሳትቀር ነው በእሳት የምትፈተነው። ወይኔ ጉዴ ፈላ። ሰነፍ ሰው ስር ሰዶ አየሁት። ወይኔ ተሳክቷል እንዲህ ልትሉ ትችላላችሁ። ድንገት መኖሪያውን ረገምኩት ይላል። ድንገት መኖሪያውን ረገምኩት፣ ልጆቹም ከደህንነት ርቀዋል፣ በበርም ውስጥ ተረግጠዋል፣ የሚታደጋቸውም የለም። የበሰበሰውን ራብተኛ ይበላዋል፣ ከእሾህ ውስጥ እንኳን ያወጣል። የተጠማ ሀብታቸውን ዋጠ። ችግር ከትቢያ አይመጣም፣ መከራም ከመሬት አይበቅልም። የአሞራ ግልገሎች ግን ወደ ላይ እየበረሩ ከፍ ከፍ እንደሚሉ ሰው እንዲሁ ለመከራ ተወልዷል። እኔ ግን እግዚአብሔርን እለምን ነበር አለ። አያችሁ፣ ይሄ ነገር እያለ የኔ ነገር የኔ ምናምን ብል እኔ ግን እግዚአብሔርን እለምን ነበረ። ወደ ጻድቃን ብትሄድ አያድንህም። ወደ ተለያየ ስፍራ ተነስተህ ውይ ብትል ማዳን የለም፣ ጨለማ ነው ያለው። ትፈጠፈጣለህ፣ ትፈጠፈጫለሽ። እኔ ግን አለ እግዚአብሔርን እለምን ነበረ፣ ነገሬን ወደ እግዚአብሔር አቀርብ ነበረ። እሺ፣ የማይመረመረውን ታላቅና ውይ የኔ ጌታ ታላቅ ነገርና የማይቆጠረውን ታምራት ያደርጋል። ዛሬ እናንተ ስር ጨለማን የከተተ፣ አንዳንዶቻችሁ ጥያቄ የፈጠረባችሁ ዛሬ በጌታ በኢየሱስ ስም በቃሉ ኃይል የተጠረገ ይሁን። በጌታ በኢየሱስ ስም ይጠረግ። ሃሌሉያ። እንዳታመሰግኑ የውሸታሙ መንደር ሄዳችሁ ውሸት ሰምታችሁ ሰምታችሁ የማይሰማ ምንም የማያመጣ እንደውም አንቺን ጎትቶ የሚያወርድ ነገር ተጠቅጥቀሽ በጌታ በኢየሱስ ስም ይጠረግ። የማይቆጠር ታምራትን ያደርጋል። እሺ፣ የማን? ያንቺና የኔ ጌታ። በምድር ላይ ዝናብን ይሰጣል፣ እርሻ ላይ ውሃ ይልካል። የተዋረዱትን ወደ ላይ ያወጣል። ሐዘንተኞችን ለደህንነት ከፍ ከፍ ያደርጋቸዋል። እጃቸውም ምክራቸውንም እንዳይፈጽም፣ አያችሁ፣ እጃቸውም ምክራቸውም እንዳይፈጽም የተንኮለኞችን ሐሳብ ከንቱ ያደርገዋል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በአምላኬ ሕልውና ላይ የመጣ የጨለማ ኃይል ስጋን ለባሽ ተጠቅሞ የሚመጣ ማንኛውም ክፉ በጌታ በኢየሱስ ስም የተዋረደ ይሁን። ለምን ቢባል የተንኮለኞችን ሐሳብ ከንቱ ያደርገዋል ተብሎ እንደተጻፈ ዛሬ በጌታዬ በኢየሱስ ላይ አፉን ሊከፍት የወጣው ዘንዶ፣ የጨለማው ኃይል፣ የክርስቶስ ተቃዋሚው መንፈስ፣ ገዳዩ መንፈስ በኢየሱስ ስም የተዋረደ ሆነ። በኢየሱስ ስም የተዋረደ ሆነ። ኢየሱስ ክርስቶስ ጌታና ጌታ ነው። ዛሬ እኮ ጌታ ኢየሱስ ክርስቶስ ብዙ ሙስሊሞቹን በፍቅር እየተገለጸ እንዴ፣ ኧረ እናመልካለን እንጂ በአረብኛ ነው የምናመልከው ዛሬ። እንዴ፣ አለ ኢሳ እያሉለት ፍቅር የሆነ ጌታ የሚኮረኩማቸው ጌታ የላቸውም። ቆይ እናመልካለን ገና። ከዛስ ተንኮለኞችን ሐሳብ ከንቱ ያደርጋል፣ የጠቢባንን በተንኮላቸው ይይዛቸዋል። የጠማሞችን ምክር ይዘረዝራል። የጠማሞች ምክር አሁን ይዘረዝራል። አሁን ጠማማ ከንግግሩ ይታወቃል። ጠማማ ከንግግሩ፣ ከውሎ፣ ከድፍረቱ ይታወቃል። ጠማማዎች ይላቸዋል። አያችሁ፣ ራሱ ወርዶ የተጣመመ ሰው በግድ ልታቀናው አትችልም። ሄደህ እንዳትጣመም አንተ መፍራት አለብህ። ሄደህ እንዳትጣመም። ይኸው ይሄንን ከቶ ነው ተጣሞ አልወጣም ያለ። ይሄ ሲኒ አሁን ናውጣ ከየት ይውጣ? የለም፣ ተቀርቅሯል። አሁን መሰበር ብቻ ነው ያለው። ያለ ቦታ ሄደህ ተቀርቅረህ ገብተህ ስትሄድ ቀላል ነው፣ ግን መውጫ የምታጣበት time አለ። መውጫ የምታጭበት ጊዜ አለ። እያንዳንድሽ የጠማሞችን ምክር ይዘረዝራል። ሰይ በቀትር ጊዜ ይዘረዝራል። በቀን ጨለማ ያገኛሉ። በቀን ጨለማ ይሆንባቸዋል። ኢየሱስ ክርስቶስን መካድ ማለት እኮ በቀን ውስጥ ጨለማ ሆነብህ ማለት እኮ ነው። ጨለማ፣ ድቅድቅ ጨለማ መጥቶ አናት ላይ ወደቀ ማለት እኮ፣ በቀን ጨለማ ሆነባቸው። ውይ ኧረ በስመ አብ ወልድ፣ ውይ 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 ውይ፣ ኧረ እናቴ፣ አንድ ከባድ ሚስጥር ልታስወጡኝ ነበረ። ይቅር ስቲል በጊዜው ነው የምመሰክርላችሁ። በጊዜው እመሰክርላችኋለሁ። ያለ ኢየሱስ እውነት የሆነ ጌታ የለም። ያለ ኢየሱስ እረፍት የለም። አቤት! እሺ፣ በቀን ጨለማ ያገኛሉ። እሺ፣ በቀትር ጊዜ በሌሊት እንዳለ ይርመሰመሳሉ። ሰላም የለም ከጌታ ከኢየሱስ ክርስቶስ ውጭ። ይርመሰመሳሉ። ድሃውን ከአፋቸው ሰይፍ ከኃያላንም እጅ ያድነዋል። ለምስኪኑም ተስፋ አለው። አሁን መንፈሳዊ ምስኪንነት ላይ ያላችሁ ሰዎች፣ ወይኔ አይገርምሽም? አሁን እንደዚህ እነ እንትናን አምጥታ ስለ ኢየሱስ ሲወራ ግራ ገባኝ። ግራ ይግባሽ። ኢየሱስ እውነትና መንገድ፣ ሰላም፣ እረፍት ነው። እሺ፣ ከኃያላን እጅ ያድናቸዋል። ለምስኪኑ ተስፋ አለው። ክፋት አፏን ትዘጋለች። ኢየሱስ ክርስቶስ ላይ ሊቀልድ የወጣ ክፋት አፉ ይዘጋል። የአጋንንት የዲያብሎስ አፍ ይዘጋል። የክርስቶስ ተቃዋሚ መንፈስ አፍ ይዘጋል። ክፋት አፏን ትዘጋለች። በክፋት የሚመጣ ማንኛውም በእናንተ ህይወት ይሁን በእናንተ ብቻ ለሁላችሁም ክፋት የተባለ ነገር አፏን ትዘጋለች። አንዳንድ ጊዜ እኮ እግዚአብሔር እኮ ይሁን ብሎ ስለፈቀደልን እኮ ነው አፋችንን እንኳን ከፍተን የምናላቅቅ። ልንጠነቀቅ ይገባል። እንዴ፣ እዚህ ኦንላይን ላይ ወይኔ ስም ጠቅሰን ወይም ደግሞ ፎቶ ከለጠፈ የዩቱብ ህግ አለው፣ የፌስቡክ ህግ አለው። ዩቱብ ወይኔ ህጉ እንዲህ ስለሆነ ተነስቼ እንደዚህ አድርጌ እንደዚህ መላ የሰው ቪዲዮ መለጠፍ አይችልም፣ copyright ማድረግ አይቻልም ምናምን ብሎ ዩቱብ ካስጠነቀቀ ለሁሉም እኮ limit አለው። በእግዚአብሔር መንግስት ራሱ ልትጠነቀቅ ይገባል። የሆነ እስከ ተወሰነ limit ነው እኮ እግዚአብሔር በምሕረቱ ዝም ብሎ ዝም የሚለን፣ ዝም የሚለን። ከዛስ ክፋት አፏን ትዘጋለች። እነሆ እግዚአብሔር የሚገስጸው ሰው ምስጉን ነው። እግዚአብሔር አልፎ ሲመክርና ሲገስጽ ምስጉን እንደሆንክ ልታውቅ ይገባል። ምስጉን ነው። ስለዚህ ሁሉን የሚችል አምላክ ተግሳጽ አትናቅ። እርሱ ይሰብርሃል፣ ይጠግንህማል፣ ያቆስላል፣ እጆቹም ይፈውሳሉ። በስድስት ክፉ ነገር ውስጥ ያድንሃል፣ በሰባት ውስጥ ክፋት አትነካህም። በረሃብ ጊዜ ከሞት፣ በሰልፍም ከሰይፍ እጅ ያድንሃል። ከምላስ ጅራፍ ትሰወራለህ። ጥፋት ሲመጣ አትፈራም። በጥፋትና በራብ ላይ ትስቃለህ። ከምድረ በዳ አራዊት አትፈራም። ቃል ኪዳንህም ከምድረ በዳ ድንጋይ ጋር ይሆናል። የምድረ በዳ አራዊት ከአንተ ጋር ይስማማሉ። እግዚአብሔር ካለ በይው ራሱ ከአንተ ጋር ይስማማል እያለ ነው። ድንኳንህም በሰላም እንዲሆን ታውቃለህ። በረትህን ትጎበኛለህ፣ አንዳችም አይጎልብህም። ዘርህም ታላቅ እንዲሆን ትውልድህም እንደ ምድር ሳር እንዲሆን ታውቃለህ። ወራቱ የእህል ነዶ ወደ አውድማ እንደሚገባ በረጅም ዕድሜ ወደ መቃብር ትገባለህ። እነሆ ይችን መርምረን የሰማነው ይህ ነው። አንተ ግን እንዳች ሰርተህ እንደሆነ ለራስህ እወቅ አለ ኢዮብ። እኔ ግን አለ ነገሮች እንደዛ እንደዚህ እንደዚህ አይደል፣ እኔ አልሰማም። መጨረሻ እንደ beginning ሲናገር ማለት አሁን ጥራ፣ የሚመልስልህ ማን ነው? ማን አለ? ማን አለ የሚመልስ? እሱ ክርስቶስ ኢየሱስ ነው። ማንም የሚመልስ የለም። የማንም አማልክት አይመልስም። ከቅዱሳን ወደ ማናቸው ደግሞ ትዞራለህ አለ። ከቅዱሳን እንኳን ወደ ማን ትዞራለህ? መልስን ሊመልስልህ አይችልም። እኔ ግን አለ ዳዊት እንትና በመከራው ሰዓት፣ እኔ ግን ነገሮቼን ወደ እግዚአብሔር አቀርባለሁኝ። ውይ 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 ውይ፣ ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እኔ ግን ነገሬን ወደ እግዚአብሔር አቀርባለሁ።